24 ሰዓት ዶላር አንተ ኪስ ውስጥ ከገባ ስለሌላው ህዝብ ስለ ወጣቱ ምንም አይመለከተኝም አይነት አካሄዶች አሉ social media ላይ። እና እንደዚህ አይነት ፍጥጥ ያለ ድድብና በጣም ነው የሚያስቀኝ።
መልካም፣ መንግስት ስትል ሰማሁ። የመንግስት ደጋፊ ነው ሰው?
አዎ፣ የብልጽግና ደጋፊ ነኝ። ብልጽግና እንደግፋለሁ። ራስን ለምሳሌ ፋኖ የሚባለው ኃይል የትኛውን ኃይል ነው ነፃ የትኛውን ህዝብ ነፃ ለማውጣት ነው የሚታገለው? የራሱን ህዝብ እየገደለ፣ የራሱን አመራሮች እየገደለ፣ የራሱን አመራሮች እኮ ይገላል። እዛ ነው ባለ ጊዜ እየተባለ እየተሰደበ ያለው። ሳይደረግለትም ዋጋ ከፍሎ ልጆቹንም ገብሮ፣ ልጆቹን ገሎ፣ የልጆቹን ሬሳ፣ የኦሮሞ እናት የልጇን ሬሳ በገንዘብ ገዝታም ቀብራም ያ ነፃነት መጥቶም still ይሰደባል የኦሮሞ ህዝብ። የሚያሳዝነው እሱ።
ከዮናታን አክሊሉ ጋር ያለበት ችግርስ ምንድን ነው? የያዩት ቲክቶክ ላይ።
ኦሮሞ ቬት አለን plane ያንስበታል። በነገራችን ላይ እንደተገፋው መገፋት፣ እንደተደረገበት በደል። ብዙ ጊዜ ምንድን አይነት ችግር አለ። ኢትዮጵያ የምትባል፣ እኔ በጣም የሚያስቀኝ ኢትዮጵያ የሚባል ሽፋን አለች። እስክንድር ነጋ ሲጠቀምባት የነበረች ኢትዮጵያ የምትባል ካባ፣ ሃይማኖት ውስጥ ድብቅ ሄዶ መወሸቅ።
ተከፋይ ነን ይሏል።
ለእኔ ስለ አቡና ብጠይቀኝ የመልካም ወጣት ስህተት እንደሆነ ነው የሚሰማኝ። እውነት።
Girlfriend አለ?
የለኝም።
አይከብድም? አሁን ለሚያይ ሰው እንደዚህ እንደዚህ ፏ ብልጭ ያልክ ልጅ የለኝም ስትል፣ የለኝም እያልክ የምትሰራው ነገር ይኖር ይሆን?
ለምን ይከብዳል? ለምን አንተን ምን ለምሳሌ እኔ ጋራ ከ37 በላይ አገልጋይ ቪዲዮ አለ።
አልገባኝም።
በጣም በቃ የሚያስቅ፣ የሚያስደነግጥ፣ የሚያሳቅቅ፣ በጣም ቅዱስ ነኝ፣ ክንፌን ነቅየው ነው ስብከት የምገባው የሚል ነብዩላ የሚያስቅ የሚያስቅ ስህተቱ አለ እኔ ጋር። አይ ምንድን ነው ይሄ በነገራችን personal ህይወት ውስጥ እኮ መግባት መብት የለም። ይሄ ግል ህይወት ነው።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። በዓለም ዙሪያ ያላችሁ የሀሌታ ሚዲያዎች፣ እንግዲህ ተሾመ ሽፈራው ነኝ ከሀሌታ ሚዲያ። ለጥቂት ጊዜ፣ ላልተወሰነ ጊዜ በስራ ጉዳይ ዞር ብዬ አሁን ተመልሼ መጥቻለሁ። ሀሌታ ሚዲያ እንደምትወዱት እንግዲህ በተለያዩ ማህበራዊ፣ ሀገራዊ ጉዳይ ላይ፣ በተለያዩ ጉዳይ ላይ መረጃ ወደ እናንተ ያቀርባል። እኔም ደግሞ በአዲስ መልክ መጣው፣ በአዲስ አቀራረብና ኳስ በመሬት በማድረግ ጥሩ የሆኑ ፕሮግራሞችን ወደ እናንተ በዓለም ዙሪያ ላላቸው አድማጮቻችን እናደርሳለን። ዛሬ እንግዲህ በሀሌታ ሚዲያ የመጀመሪያ እንግዲህ አድርጌ የምጋብዘው ሶል ውሃ ጠጡን ነው። ሶል እንግዲህ ውሃ ጠጡ በማለት ይታወቃል። የሀሌታ ሚዲያ ውስጥ ስንጋብዝ በሚያምረው በ4 ኪሎ በአዲሱ መንገድ ላይ ተንፈላሰ ስለተገኘ በአድማጭ ተመልካቾቻችን ስም አመሰግናለሁ።
በጣም አመሰግናለሁ ተሼ፣ እንግዳ አድርጋችሁ ስለጋበዛችሁኝ፣ አንተም እንግዳ አድርገህ ስለጋበዝከኝ፣ የመጀመሪያም እንግዳ ስለሆንኩኝ ተመልሰህ ስመጣ በጣም ነው አመሰግነው። እንግዲህ እስቲ እንገባበዛ። ውሃ እየጠጣ።
Thank you ሶል። እንደውም በደንብ ለምን ለወሬ ማስነሻ ውሃ ጠጡ ትላለህ። ውሃ ጠጡ፣ ውሃ ጠጡ ምንድን ነው ሶል?
አሁን ራሱ cheers አድርጌ ውሃ ጠጡ ብዬ ነው የጀመርኩትና ውሃ ያረጋጋል ያረጋጋል እና ቤተሰቦቻችንም መሀል አይተህ ከሆነ ሀዘንም ላይ ደስታም ላይ በጣም ሰው ሲያለቅስ መጀመሪያ የሚጋብዙ ውሃ ነው። እስቲ ውሃ ጠጣ ወይም ውሃ ይጠጣ ስለሚያረጋጋ እና የማየው ነገር፣ የምመለከታቸው ነገሮች በጣም ሲያበሳጩኝና ስናደድ ሰው ውሃ ከጠጣ ይረጋጋል ብዬ ስለማስብ ውሃ ጠጡ ብዬ ነው የምጋብዘው
እና ውሃ ጠጡ ስትል እንደውም ምን ይለዋል አንዳንዱ፣ የሆነ company ሳይከፍሉ አይቀርም ውሃ ጠጡ ውሃ ጠጡ የሚለው፣ ለምን ድራፍት ጠጡ አይልም ይለዋል ሰው።
ውሃ ልማት ነው የሚከፍለኝ እንጂ actually በውሃ ጉዳይ ላይ እስካሁን ድረስ የመጣ company የለም እኔ ጋር። ቢመጣ ደስ ብሎኝ ይቀበላለሁ። ግን ስጀምረውም ስለሚያረጋጋና ውሃ ጠጣ ስትባል ስክን ስለምትል ያቺን የተጠቀምኩበት reason ያ ነው እና ውሃ ጠጡ ብዬ ላለኝ ከቪዲዮዎቼ በኋላ መጨረሻ ላይ ውሃ ጠጡ እስኪ ውሃ ጠጣ፣ ድራፍት ጠጡማ ጭራሽ አሁን ባለው ሁኔታ ላይ ድራፍት ከገባማ ጭራሽ ይገለባብጠናል። ጥሩ አይደለም።
እዛ ቲክቶክ ላይ በቃ በጣም ንዳድ ይበዛል መሰለኝ እንደ ሳራ በረሃ። ስለዚህ ለማረጋጋት ነው ውሃ ጠጡ።
አረ ሳራ በረሃ እኮ አይሞቅም፣ እንደው social media ው ግሏል እኮ፣ የለም ሌላ ታሪክ ውስጥ ነው ያለውና በውሃ ራሱ አይጠፋም።
አሁን እኔ የፈራሁት ውሃ ርጩ እንዳትል እንደ አምፑላስ ውሃ ጠጡ፣ በውሃ ጠጡ የማይመለስ ሰው ደግሞ እየበዛ መጣ።
በውሃ ብቻ አይደለም። በጣም social media ላይ ስትመለከታቸው አዲስ ማህበረሰብ ነው የገለጠው። በነገራችን ላይ social ያለው ቲክቶክ ላይ ነው platform ኡ ላይ እና እኔ የማላውቀው ህዝብ አያለው የ social media ላይ። እኔ ያደግኩበት ማህበረሰብ ባህል፣ ቋንቋ ውስጥ የማላውቀው አዲስ አዲስ ወጣት አዲስ ኃይል አያለው። አዲስ ስልህ ይሄ ከባህላችን፣ ከቋንቋችን፣ ከእሴታችን ጋር የተጣላ የተጣላ ጀርባና ፊት የሆነ ትውልድ አያለው። በጣም ነው ግራ የሚገባኝ እና አንዳንድ ጊዜ ለካ እድል አተን ነው፣ ለካ ጸጥ ያለው እድል አተን ነው ብዬ አስባለሁ እና በውሃ ብቻ አይጠፋም።
መልካም፣ ያው ወደ ውስጥ ስንገባ በደንብ ነው የምናወራው። እሴታችን እንዴት ተጣሰ፣ ለምን ጣሰ፣ አሁን ያለው ማህበረሰብስ ኢትዮጵያን እንዴት ነው የሚያያት የሚለው አመለካከት አለ። አንዱ ይነሳና ኢትዮጵያ ትፈርሳለች ይላል። ፕሮፓጋንዳም ሆኖ ነው እና አንድ አባት አይተው አናት ይፍረስ አሉት። ኢትዮጵያ ትፈርሳለች ማለት 120 ሚሊዮን ህዝብ ይበተናል ማለት ነው። ይሄ ለአፍሪካም ለሌላም እንኳን እሱ አንድ ክልል እንኳን ያለ ማህበረሰብ በችግር ውስጥ ሲሆን ያን የምናየውን ችግር እንዴት ከባድ እንደሆነ በደንብ አድርገን በሀገራችን ጉዳይ ወደ ውስጥ ስንገባ እናወራለን። እንደሱ ከጡዘቱ እንዳልጀምር ብዬ እንደ ወደ ግል እንምጣ። ሶል ለቤተሰብ ስንተኛ ልጅ ነው?
ለቤተሰቤ ሁለተኛ ልጅ ነኝ። የተወለድኩት በቆጂ ነው። በቆጂ አርሲ በቆጂ አካባቢ ነው የተወለድኩትኝ። ጊዮርጊስ ሜዳ ተብሎ የሚጠራ አካባቢ ላይ ነው የተወለድኩት። እዛ አካባቢ ነው የተወለድኩት። እድገቴ አዲስ አበባ ነው። ከዛ እንደመጡ ወደ ላምበረት የሚባል አካባቢ ላይ ነው ያደግኩት። የመጀመሪያ ደረጃ ትምህርት ቤት ሂልሳይድ የሚባል ትምህርት ቤት ነው የተማርኩትኝ። ከዛም ሰላም ቪሌጅ የሚባል፣ ከዛ ደግሞ move አድርገን ደግሞ ሁለተኛ ደረጃዬን ደግሞ የጨረስኩት የተማርኩት ዱከም ነው። ኦዳ ነቢ የሚባል ትምህርት ቤት እዛ ነው የተማርኩት። ከዛ የግል ኮርሶችን የተለያዩ ኮርሶችን ወስጃለሁኝ እና ይህን ይመስላል እንግዲህ ከበቆጂ ነው የመጣሁት።
አትሌት እንዴት አለ?
እሱ ለራሴም ጥያቄ የሚሆንብኝ ብዙ ሰዎች ከበቆጂ ነው ስላቸው ለምን ታዲያ አልሮጥክም ይላሉ።
የነ ጥሩነሽ ሀገር ነው ብዬ ነው።
Actually መልክዓ ምድሩና አየሩ ለሩጫ እንደገና ማመጋገቡ ገብስ ይበዛል። ወደዛ አካባቢ ገብስ በጣም የገብስ ሀገር ነው፣ የስንዴ ሀገር ነው፣ ቀዝቃዛ ነው አየሩ። ከብት አለ፣ ወተት አለ እና አብዛኛውን ጠንካራ ሰው የሚመጣው እና መልክዓ ምድሩም ራሱ ለትንፋሽ ለእነዚህ ለአትሌት ነገሮች ይመቻልና እኔ አልሆንኩም እንግዲህ እንዳጋጣሚ።
አሁን እናንተ እኮ ነው ስንታይ ማንም የሚያይ ሰው ገብስ የበላና የሆነ አሹቅ የበላ ሰው ያስታውቃል።
ያልበላ
የሰውነት ያስታውቃል። ያው እኔ አሁን እንዳንተ እንደመሆን አስቤ ምንም አይሆንም።
Actually አትሌት ነገር ስፖርት ነገር ውስጥ አለውኝ። Physical exercise ሰራለሁ፣ ጂም ምናምን ሰራለሁ። አዎ፣ ይሄ ለራስ ጤንነት እና modeling ውስጥም ስላለው እሰራለሁ ስፖርት። ግን ይሄ አትሌት ውስጥ ምናምን ውስጥ አልገባሁኝ።
አይ፣ መልካም ሶል፣ እንግዲህ አያይዘው እያነሳው ነው። ወደ ስራ ዓለም ገብተሃል። የተለያዩ ስራዎችን እንደምትሰራ አውቃለሁ። ከዛ ውስጥ አንዱ በ modeling ስራ በቴሌቪዥን በተለይ በሚታወቁ ሰዎች እንደዚህ ግን አልነበርክም፣ ትንሽ ቀጠን ምናምን ብለህ በቴሌቪዥን በጄቲቪ ላይ ስለ ፋሽን ወጣት ወደ ፋሽን እንዲመጣ የፋሽን idea ን ወደ ሚዲያ ያመጣው አንተ ነበረና እስኪ ትንሽ መለስ ብለህ አስታውሰን። Fashion show ጋር style ም እንደዛ ሰው ነው ብዬ።
እኔ እኮ ልጠይቀኝ ስለ ፖለቲካ ልጠይቀኝ የጠራህ መስሎኝ ነበር።
አይ፣ ፖለቲካ እንገባለን። ያው መቼም ፖለቲካና ፋሽን እንበል።
ስትበረብር ነበር ማለት ነው ፋይሌ።
ፖለቲካና የእኛ ሀገር ፖለቲካ እንደ ፋሽን ስለሚለዋወጥ
ይቀያየራል። እውነት ነው ተሽዬ። እንግዲህ ማን እንደነገረ ባላውቅም actually ጄቲቪ ላይ ነበር የመጀመሪያ የፋሽን ቢዝነስ ውስጥ የገባሁትኝ እና የመጀመሪያ ፋሽንን በቴሌቪዥን ያመጣሁት እኔ ነኝ። ቲቪ ላይ ፋሽን የሚለውን በፕሮግራም ይዤ የመጣሁት አሃዱ ፋሽን የሚባል ፕሮግራም ነበረኝ። እዚሁ አንገቴ ላይ ምልክት አለች። ማህተቤ ሁላ በዚህ በምልክቷ ነበር እና fashion business ውስጥ የገባሁት የመጀመሪያው ሚዲያ ላይ ቲቪ ላይ ይዤ የመጣሁት ጄቲቪ ላይ ነው። ከዛ ጄቲቪ ላይ ሰርቼ ነበረ። ከዛም በመቀጠል አርቲስት ቲቪ ላይም ደግሞ ሰርቼ ነበረ እና ቢዝነሱ አዋጭ ሳይሆን ሲቀር ያው ደግሞ ሁልጊዜ ስለ ፋሽኑ ብቻ አትኖር፣ የራስን የመኖር ጥያቄም ስለሚመለስ አዋጭ ስላልሆነ አቁሜዋለሁ ለጊዜው። ግን አሁን በሰፊው እንመጣለን። አህዱ ፋሽን የሚባል ትልቅ ልብስ ቤት መክፈት ፕሮግራም አለን። የወንዶች ልብስ ቤት፣ እሱን almost ዝግጅት እየጨረስን ነው። ተመልሰን ደግሞ በሰፊው
አሁን የምናየው ማህበረሰቡ እንዳልኩ ቅድም ቲክቶክ ላይ ፖለቲካው የሚያነድ ማህበረሰብ አለ። ደግሞ modern የሆነ ማህበረሰብም አለ። ከፋሽን ጋር መሄድ፣ ከ style ጋር መሄድ፣ ብዙ አታካር ውስጥ ደግሞ የሌለ በዘፈኑ ዓለም ከፋሽን ጋር ይሄዳል እና ያንን ስለመድረስ ወጣቱን ለማግኘት እንቅስቃሴ አታደርግም? ሰው
የመጀመሪያው በነገራችን ላይ ተሼ ፋሽን ሲጀምር ቅንጦት ይመስል ነበር። ፋሽን የሚለው ነገር ከቅንጦት ጋር ይገናኛል። እኛ የፋሽን ቢዝነሱ ስገባ ልብስ ቤቶችን ሄጄ ሳናግራቸው ምን ያደርጋል ስለ fashion promotion፣ ስለ ልብስ ምን ተርፈዋል እንዴ ብሎ የሚያስብ ህዝብ አለ። በተለይ ቢዝነስ ውስጥ ያሉ ልብስ ቤት ያላቸው እና promotion እንደ extra ነገር ነው የሚቆጥሩት እና እዛ ውስጥ dominate አድርጎ ለመግባት ጊዜ ፈጅቷል። ጊዜ ፈጅቶብኛል። ከዛ በኋላ አሁን የተለያዩ ሚዲያዎች ሀሳቡን ወስደው አንሸራሽረውት እየተጠቀሙበት ነው። ጥሩ ነው፣ ደስ ይላል። ግን መጀመሪያ ስንጀምር challenge ነበረው። አሁን ደግሞ social media ላይ ሰው እጁ ላይ ነው ያለው ሁሉ ነገሩ። ቲቪ ከፍቶ የሚያይ በጣም ትንሽ ሰው ነው። አብዛኛውን ቲክቶክ ላይ እና ዩቲዩብ ላይ ነው ያለው። ስለዚህ በዛ ላይ ደግሞ በሰፊው ተደራሽ ሆኖ ለመምጣት አብዛኛውን ብዙ ነገር ያሰብናቸው ፕሮግራሞች አሉ አለ ወጣቱ። በነገራችን ላይ ፋሽን ወይም የ modern ስታደርገው ባህልህን፣ culture ን፣ ማንነትን በሚጥስ መልኩ አይደለም። አንዳንዶቹን social media ላይ ስታየው አቅጣጫ የሳተና መንገዱ ከመንገድ የወጣ አይነት አካሄድ ነው የሚካሄደው እና ፋሽን ሲባል አንተን ከባህል ከ culture ጋር የማያጣላ መሆን መቻል አለበት እና እዛ ነገር ላይ ትኩረት አድርገን culture ኣችን ባህላችን በሚጠብቅ መልኩ እንግዲህ በሰፊው እመጣለሁ።
አንተም ፋሽን ላይ ትሰራለህ ብዬ አስባለሁ። ግን ስለ ፋሽን ካነሳ አይቀር አንዳንድ ፋሽኖች አይገባኝም ሶል፣ በተለይ በቴሌቪዥን ማያቸው ይሄ fashion show ተብሎ ኮባ አድርገው ቅል ምንም ማለትም ተለብሶ ይኬዳል። አሁን አንዳንድ የምታየው አለባበስ ወይም ምንድን ነው ኖሌጁ ስለሌለ ብታስረዳ።
አሁን እውነት ለመናገር አንዳንድ የፋሽን ዝግጅቶች ላይ ጭራሽ ላይለበሱ ማለት ማትለብሳቸው አለባበሶች promote ይደረጋሉ። ለእኔም ጥያቄ የሚሆንብኝ ነው። በነገራችን ላይ ጫማው በጣም ሂውጅ የሆነ ልታደርገውና መንገድ ላይ ላትሄድ የምትችል ከህዝብ ጋር የሚያጣላ አይነት ጫማ ስትራመድ ከሰው
Parking የሚፈልግ ጫማ ማለት ነው።
እንደዚህ አይነት ነገሮች አሉና ከአለባበስ አንጻር እንዳልከው ደግሞ የኮባ ምናምን በርካታ እኔ በነገራችን ላይ modeling ተወዳድሬያለሁ። Modeling ተወዳድሬ ዱከም ላይ ነው የተወዳደርኩት እና ሚስተር ቱሪዝም ነበርኩኝ።
ሆነ
የዱከም፣ አዎ፣ የዱከም ነበርኩኝ። አሸንፌ ምስክር ወረቀት አለኝ still ተወዳድሬ አሸንፌ ያለሁኝ እና አለ እኔ ስለ ኮባ ስትል በኮባም ተወዳድሬ ነበር። ግን ትርጉሙ ሳይገባኝ ኮባ ለብሼ ወጥቻለሁ እና actually አለ የማይደረጉ ሊሆኑ የማይችሉ ላትለብሳቸው የምትችላቸው ለምን እንደሚሰሩት creativity ወይ ፈጠራ ነው ብለው አስበውበት ይሁን የሚሰሩት ማትጠቀማቸውና ማታደርጋቸው ነገሮች አሉ። ደግሞ ምዕራቡ ዓለም ላይ የሚደረጉ ደግሞ እዚህ ሀገር ውስጥ ብታመጣቸው ደግሞ የማይሆኑ አለባበሶች ደግሞ አሉ። እዚህ አምጥተህ ብታለብሳቸው ማን ያሳደጋት ምን አይነት ማህበረሰብ ውስጥ ነው ያደገችው የሚያስብል አለባበሶች አሉ። ስለዚህ ሁሉም የሚሰሩት ለእኛ ነው ብዬ አላምንም። ስለዚህ ለማሳየት ለትዕይንት fun ለማድረግ ለማዝናናት ነው እንጂ መቼም ኮባ ለብሳ አትሄድም በዚህ ዘመን።
መልካም፣ እንግዲህ ያው ወደ fashion show ወይም modern የሆነ garment ለየት ባለ መልኩ እያሰብክ እንዳለ በውስጥ አዋቂ ደርሶኛል። በተለይ ደግሞ ልትሰራቸው የምታስባቸው just የፖለቲካ ያለውን ጡዘት የሚያረግብ አይነት አለባበስ የሰሜኑን ከደቡቡ mix በሚሆን በጣም modern በሆነ ዲዛይን የተሰሩ ለወንድም ለሴትም ለሕፃናቶች የሚዘጋጁ ነገሮች እየሰማን ነው ብዬ ትንሽ ሰምቻለሁ። ሚስጥርም ከሆነም እንደው እስኪ በዚህ አጋጣሚ
ትመጣለህ ስትለኝና ስትጠራኝ እኮ ብዙ ነገር እንደምትበረብር አልጠበቅምና አዎ፣ እንደ ፋሽን አህዱ ፋሽን የሚል ትልቅ ፕሮጀክት አለን የተዘጋጀንበት ከብዙ ነገሮች አንዱን ብሔር ከአንዱ ብሔር ጋር ማስተሳሰር፣ አሁን ያለን ይሄ ሆድና ጀርባ የመሆን ባህሪ የለም ማስታረቅ።
ሚስጥር ለማስፈበል።
በነገራችን ላይ fashion business ውስጥ ፋሽን፣ ስፖርት፣ እነዚህ ነገሮች ህዝብን ከህዝብ ማስታረቅ የሚችሉ ናቸው እና እዛ ላይ ትልቅ ፕሮጀክት አስበናል። ዝግጅቱን almost ጨርሰናል። Proposal ተዘጋጅቷል። ከ garment ኦች ጋር አሁንም የሚከታተሉኝ ሰዎች ከእኛ ጋር አብረው መስራት የሚፈልጉ መምጣት ይችላሉ እና ትልቅ ፕሮጀክት አስበናል። እዚህ መሀል ከተማ ውስጥ ብቻ
አወጣሁት ማለት ነው።
ያው በአንተ ነው መጀመሪያ የተናገርኩት።
አይ ጥሩ ነው። ለምን መሰለህ፣ ወጣቱ አሁን በተለይ modern የሆነ ወጣቱ ስትሰጠው ነው የሰጠው ነው የበላው ነው የበላው ነው። አንድ ሰው ምን ያደርጋል አሉ፣ ሁለት ውሾችን ውጭ ሀገር እያወዳደረ ሁሌ እሱ ያሸንፋል የሚለው ውሻ ያሸንፋል እያደባደበ እና ሁሌ ዶላሩን ይለቅማል። እና አንድ ቀን ተከታተሉት በካሜራ፣ ለካ አንዱን ያበለዋል፣ አንዱን ይበድለዋል። ያበላው ያሸንፈዋል። አሁን ይሄ ወጣት የበላው ነገር ምንድን ነው ካየው የብሔር፣ የቋንቋ፣ የባህል፣ የሃይማኖት ይሄ መራራቅን ነው በደንብ የተወሰነ ጊዜ የሰማው። ስለዚህ የሰማውን ነው የሆነው። አሁን ደግሞ አንተ በፋሽን ብዙ ወጣት በፋሽን ውስጥም ስላለ ለዚህም ደግሞ ሰለባ የሆነ ወጣቱ ስለሆነ የሙዚቃው የሙዚቃ፣ fashion show ደግሞ የሚሰራው እንዲህ እንዳንተ ፋሽንን ለሰላም፣ ፋሽንን ለ style፣ style ኣም ትውልድ ማለት እኮ እየኖረ እየዘነጠ የሚኖር ይመስለኛል እንጂ
የኛ አሁን የኛ የፋሽን የ culture ኣችን literally የራሳችን culture ምንም ሳትበርዘው ምንም ሳትጨምረው ለዓለም መትረፍ የሚችለው እኛ ጋር ነው የሚናቀው እንጂ እኛ ጋር ነው respect የማይደረገው እንጂ። አሁን እንደውም ጥሩ ነው፣ ደስ ይላል። ትላልቅ ዲዛይነሮች መጥተዋል፣ ልብስ ቤቶች አሉ፣ የባህል ልብስ ቤቶች አሉ። አሁን በብዙ መቶ ሺህ ብሮች ይገዛል የባህል ልብሶች። ጥሩ ነው፣ ደስ ይላል። የኛ ያለን በቂ ነው፣ ከበቂ በላይ ነው። እና የራሳችንን ነገር ደግሞ ለማስታረቅ የራስ በነገራችን ኢትዮጵያ ውስጥ የትኛውም ባህል ከየትኛውም ክልል ባህል አይበልጥም። እኩል ነው ሁሉ። የሁሉም ባህልን ማክበርና የኔ የተሻለ ነው የሌላው ያነሰ ነው የሚል አስተሳሰብ ልክ አይደለም። በነገራችን ጤነኝነትም አይደለም። እና ትልቅ ፕሮጀክት አለ፣ ትልቅ ሀሳብ አለ። እንግዲህ በአንተ አሁን አውጥተህ አምጥተኸዋል። ዞሮ ዞሮ future ደግሞ በሰፊው እንመጣለን። ከኛ ጋር መስራት የሚፈልጉ የ garment ፋብሪካ ያላቸው ምናምን open ነው በራችንና አብረን እንሰራለን ማለት ነው።
እናመሰግናለን። መልካም፣ እንግዲህ የተቀደሰ ሀሳብ ስለሆነ ይበል ነው የምንለው። መሬት ላይ ወርዶ ደግሞ ለማየት ያብቃል። ቻሌንጁ ከባድ ነው። ደስ ይለኛል። አሁን ለምሳሌ የሰሜን ኢትዮጵያ ከደቡብ ኢትዮጵያ፣ የደቡቡ ከሰሜን ጋር mix ሆኖ style ሆኖ ከባህል ጋር ከሆነ ጋር ብናየው ራሱ ለሀገር ሰላም ራሱ አንድ ተጽዕኖ ያመጣል። ወጣቱም ደግሞ ከዚህ አዙሪት ቢወጣ ደስ ይለናል። ከንትርክ አዙሪት ወጥቶ ከብዙ ብዙ አሁን ከቴክኖሎጂ ከፋሽን ጋር ቢሄድ የተሻለ ይመስለኛል። አመሰግናለሁ። እሱን እንግዲህ አንተን በ social media በተለይ በቲክቶክ platform በሀገር ጉዳይ ላይ ንቁ ተሳትፎ ታደርጋለህ እያየሁ ነው እና እንደው አሁን ኢትዮጵያ ያለችበትን ሁኔታ እንዴት ትገልጸዋለህ? እሱን እንደው ወደ ውስጥም እየገባ እንሄዳለን።
ለእኔ እንግዲህ አሁን ኢትዮጵያ ያለችበት ሁኔታ እየተሻገረች እንደሆነች ይሰማኛል። የሆነን ምዕራፍ እያለፈች፣ መጽሐፍ ልክ እንደምትገልጠው ከአንዱ ምዕራፍ ወደ አንዱ ምዕራፍ እየተሸጋገረች እንዳለች ነው የሚሰማኝ። እና social media ላይ ያለው ጩኸት በለው አሳደው አሯርጦ አፍርሰው የሚል ሁሉ ድምፅ ታፍኖ የቆየ ድምፅ እንደሆነ ይሰማኛል። እና ሁሉም ሀሳብ ሰጪ ነው የሚመለከተው፣ የማይመለከተውም ሀሳብ የሚቀበል የለም። በነገራችን እኔ ሁሉም እኩል ነው የሚያወራው። ሁሉም እኩል ያወራል። ሁሉም እኩል ይጭናል። ሁሉም ስለ ሰላም አያወራም። ሁሉም እኩል ሀሳብ ሰጪ ነው። ሁሉም ደግሞ ፖለቲካ ተንታኝ ነው። ሁሉንም ደግሞ ያውቃል ሁሉም ሰው። እና ስታየው ይሄ ታፍኖ የነበረ በቃ ድምፁን እንደተቀማ የሆነ አመታቶችን ድምፁን ቀምተኸው ስትሰጠው ድምፅ ይሰራል ላይሰራም አይነት ነገር ነው። ሁሉም የሚጮኸው እኩል። እና አዝናለሁ። አብዛኛውን ይቺ ሀገር ወደ ጦርነት ብትገባ ብትፈራርስ ሮጦ ማያመልጡላ ነው በነገራችን ላይ። እነሱም ያባሉክ extra ሌላ አማራጭ አለው። ተሼ እዚህ ስገባ አንድ በር ነው ከፍቼ የገባሁት። እዚህ ጋር አንተ ስበጠበት ሁለተኛ መውጫ ላዘጋጅተህ ሊሆን ይችላል። እኔ ግን ማውቀው አንዱን በር ነው። ዝግጅት የሌለው ኢትዮጵያ ብትፈርስ ምንም ላታተርፍበት የምትችለው አይነት አካሄድ ነው የሚካሄደው social media ላይ። እና ደግሞ የእውቀትም አይደለም፣ የጨበጣ።
ጨበጣ።
አዎ፣ የጨበጣ የስድስተኛ የአራተኛ ክፍል ተማሪ ነው ዝም ብሎ መጥቶ ኢትዮጵያ ብትፈርስ አይነት ሀሳብ የሚሰጥክ። እና ስትመለከተው እኔ ምንድን ነኝ ታዲያ? እኔ ያለችኝ አንድ ሀገር ናት። ከዚች ውጭ ሀገር የለኝም። የምሸሽበት የምደበቅበት፣ የትም ብትሄድ ተሼ ሁለተኛ ዜጋ ነክ። አንደኛ ዜጋ የምትሆነው ራስ ሀገር ውስጥ ነው። ኢትዮጵያ ከፈረሰች በኋላ የት ነው መድረሻ? የት ልሄድ ነው? እስቲ ይሄንን አንተ መልስ። ወዴት ነው መሸሻችን? እንደ ሀገር ብንበታተን ብንበላላ የት ነው የምናመልጠው? የትኛው ሀገር ሲያስጠጋናል?
አዎ፣ ባለው ሁኔታ በተለይ በዙሪያችን ያሉት ችግር ውስጥ ናቸው ራሳቸው። ሁለተኛ ሶሪያና የመንን እንኳን ብናይ የነሱ የተከበሩ ህዝቦች መጥተው እኛ መኪና መንገድ ላይ ህፃናቶች ይዘው አሁን አደገኛ ሁኔታ ሲለምኑ አይተናል። ማለትም አይፈርሱም፣ እነሱም እኮ አይፈርሱም ይባል ነበረ። ግን ያለውን የፖለቲካ ሁኔታ በአግባቡ manage ባለማድረጋቸው የመጣባቸው ችግር ነው ይባላል። ኢትዮጵያ ውስጥ አሁን ያለውን የፖለቲካ የማህበረሰቡ በቲክቶክ page ላይ ወይም በተለያየ platform ላይ ያለው እንዳልከው ብዙውን በማያውቀው ነገር ነው የሚሳተፈው። ግን ሆን ብለው ቀምረው አቅደው በህዝቦች መካከል ክፍፍልን ብቻ ትኩረት አድርገው የሚሰሩ ፖለቲከኞችን፣ social media አንቂዎችን፣ አታጋይ ነን የሚሉትንስ እንዴት ትታዘባቸዋል?
ተሼ፣ መጽሐፍ ቅዱስ ላይ፣ እኔ ፕሮቴስታንት አማኝ ነኝ እና መጽሐፍ ቅዱስ ላይ የሆነ ምን ይላል መጽሐፍ ላይ? ሆዳቸው አምላካቸው ነውራቸው በክብራቸው ነው ይላል። ሆድህ አምላክ ከሆነ ከሆድህ ከጭንቅላትህ ሆድ በጣም ሲገዝፍ ስለ ሰው ምንም አይሰማህም። ኢትዮጵያን በነገራችን ላይ ኢትዮጵያን ለማፍረስ 24 ሰዓት የሚተጉ ሚዲያዎች አሉ 24 ሰዓት የሚሰሩ። አሜሪካም ያሉት እነ ሀብታሙ አያሌውም ቢሆን እነ መሳይ መኮንን ቢሆኑ 24 ሰዓት ኢትዮጵያ እንዴት እንደምትበተን ነው የሚሰሩት። አንድም ቀን የለውጥ ሀሳብ ወይም ኢትዮጵያ ስትገነባ ኢትዮጵያ በሚገነባ ለምሳሌ አስፓልትን እየነዳው በሚሰራው አስፓልት ላይ ልክ አይደለም ብለህ የምትቃወም ከሆነ ለማን ነው የምትታገለው? ኢትዮጵያ ሌላ አለች፣ እኛ ማናቃት ኢትዮጵያ። 24 ሰዓት ዶላር አንተ ኪስ ውስጥ ከገባ ስለሌላው ህዝብ ስለ ወጣቱ ምንም አይመለከተኝም አይነት አካሄዶች አሉ social media ላይ። እና እንደዚህ አይነት ፍጥጥ ያለ ድድብና በጣም ነው የሚያስቀኝ። ፍጥጥ ያለ ያገጠጠ ልክ ያልሆነ አስተሳሰብ፣ ሆድህ ትልቅ ሲሆን ሆድህ መሙላቱን እንጂ አብዛኞቹን አይታቸው ከሆነ እኛ ሀገር ሚዲያ ይዞ አክቲቪስት ነን፣ ታጋይ ነን፣ ነፃ እናወጣለን የሚል አብዛኛውን ቦሌ አንድ አስፓልት እያለ የጨበሰ ነው። አንድ አስፓልት እያለ የጠጣ የተዝናና ልጆቹን ከሀገር ይዞ ወጥቶ እዛ ጥሩ ገንዘብ እየተከፈለው በትርፍ በሚያገኛት ሰዓት ገብቶ አንተን ልክ ልክህን ይነግራል። ምንድን ነው የምትሰራው? ምን እየሆንክ ነው ይላል። ምንም እየሰራን አይደለም።
በጣም ይገርማል። በ social media ውስጥ አሁን በቅርብ ዘመን ካየነው እናትን የሚሰድብ፣ ሀገርን የሚሰድብ፣ ፖርኖግራፊ እንደፈለገ የሚያወራ፣ ሙልጭ አድርጎ የሚሰዳደብ ማህበረሰብ ብዙ follower ወይንም ብዙ ተከታይ አለው። አንድ ሁኑ፣ ተስማሙ፣ ሃይማኖታዊ ፕሮግራሞችን ደግሞ የሚያስተላልፉ ማህበረሰብን ይገነባሉ የሚባሉት የሚሰሩ ምንም ያያቸው የለም። ምንድን ነው የእብደት ሰው እንዴት ስትታዘበው?
Social media ላይ እንግዲህ even ስትሰራ ቲክቶክ ላይ ስትሰራ ቪዲዮ እንኳን negative ነገር ሲሆን ሰው ተመልካች አለው፣ በጣም view ይሄዳል። ምንድን ተፈጠረ? ዩቲዩብ እንኳን ያስፈራል።
አያስፈራም ታዲያ ይሄ ነገር?
በቃ ሰው ቻርጅ ያደረገው ውስጡ ያለው እንዴ ጸብ የሚቀርጽ ህዝብ እኮ ነው። ከማገላገል ይልቅ ጸብ የሚቀርጽ፣ አደጋ መኪና ተጋጭቶ የሚቀርጽ፣ ለምን ለ like እና ለ follow ተብሎ የሚደረግ ነገር ነው። Social media ላይ negative የሚያወራ፣ ሀገር የሚያበጣብጥ ሰው፣ ብሔርን የሚሰድብ፣ የሆነን ነገር የሚያንቋሽሽ ሰው በጣም ተከታይ አለው።
ተከታይ አለው።
ተከታይ አለው።
እንደ ጀግናም ይታያል።
እንደ ጀግና ይታያል። እንደዛ የሚያወራውም ሰውዬ ደግሞ አቋም የለው። የሚያሳዝነኝ ነገር ጠዋት ግልብጥ ብሎ ደግሞ ሌላ ሰው ሆኖ ይመጣብሃል።
እኮ ዛሬ የሆነ እምነት ተከታይ ከሆነ ነገ ደግሞ ሌላ ነኝ ብሎ ግን ደግሞ የሚከተለው አለ።
ሌላ እምነት ተከትሎ
እንደዛም ሲል ምንድን ነው የሆነው ነገር ምንድን ነው?
ለምን እንደሆነ አይገባኝም። የሆነ ያልተማረ የሆነ group አለ። ምንም በቃ ዝም ብሎ እያየክ ተበጠበጥክም አልተበጠበጥክም like የሚገጭክ፣ ምንም ችግር የሌለበት፣ ሀሳብ የሌለው፣ ሀሳብ መሸጥም ማውጣትም መነገድም የማይችል ዝም ብሎ የጨበጣ ተዋጊ አለ። የጨበጣ ዝም ብሎ የገባ username ኡን ስልክ ቤት ሄዶ አስከፍቶ ቲክቶክ እንዴት እንደሚከፈት live ስታስገባው flight mode ነክቶ የሚወጣ ማለት ነው። ምንም ያን ያህል እውቀት የሌለው ገብቶ ይሳደባል። ስድብ ደስ የሚለዋል። በቃ በጣም ደስ ብሎት entertain የሚያደርግ
በዚህ ሀገር ስድብ ተፈቶ የተለቀቀ እስከሚመስል ድረስ በጣም አዳዲስ ስድቦች፣ አዳዲስ አቀራረብ። እኛ ሀገር እኮ እናቶች ይከበራሉ፣ ሃይማኖት ይከበራል። በእውነቴ ነው የምልህ፣ ኢትዮጵያ 3000 ዘመን ታሪኳን ብታይ ከነገስታቶቿ ጨምሮ እስካሁን ድረስ በሃይማኖት ጉዳይ ላይ በመከባበር ችግርን ቢኖር ማለት ነው። አሁን ግን ያለው ምንም አይመስለውም። ተነስቶ አንድ የፕሮቴስታንት ሰባኪ የሆነ ሃይማኖት መድረክ ላይ ይሳደባል። አንድ የኦርቶዶክስ ሰባኪ ደግሞ መድረክ ላይ ሆኖ መንግስታቶችን ግደሏቸው ሁሉ እስከ ማለትም ይደርሳሉ። እና ይህ አምላክ ከፈጠረው ነገር ጋር አትግደል የሚለው መጽሐፍ ይዘ በሰው መድረክ ላይ ስለ ሃይማኖት አትናገር በሁሉም በኩል ያዩትን ነው። እና ሌሎችም ይሄ ነገር ምንድን ነው ትላለህ ሰው?
በነገራችን ላይ social media ላይ ያለው አሁን ስርዓት አልበኝነት የህግ መላላት ነው። ተከፍቶ የተለቀቀ ነገር አለ፣ ከፍቶት ትተውታል። እና በነገራችን ላይ እንደ በኢትዮጵያ ታሪክ ውስጥ እንደ ጠቅላይ ሚኒስትር አብይ አህመድ የተሰደበ የለም። ከውጭ ሆኖ አይደለም፣ ሀገር ውስጥ ቁጭ ብሎ ፎቶ እየተዘቀዘቀ እናቱ እየተሰደበች በጣም በርካታ ስድቦች social media ላይ ይደረጋሉ። እና እየታዩ ለምን ይሄ ዲሞክራሲ አይደለም። በነገራችን ላይ ዲሞክራሲ ከግዴታም ጋር መብትና ግዴታ አለው።
አዎ፣ social media ላይ ግን በቀደም የወጣ አንድ ህግ አይቼ social media ላይ መሰዳደብ ይሄ ምንድን ነው ከመናገር ነፃነት ጋር አያያዝም፣ ወንጀል ነው። እኔ አሁን አንተን ያለውን ከሆን ሆናል ብዬ ዘፈን እንደፈለግኩ ብሳደብ ወንጀል ነው፣ ስም ማጥፋት ነው። ለምን ተቀባይነትን አንተን ያሳጣል፣ እንዳትሰራ ያደርጋል፣ እንዳትንቀሳቀስ ያደርጋል። ይሄ ወንጀል ነው እና ይሄ በደንብ መተግበር የለበትም ወንጀል መሆኑ።
አሁን እኮ እዚህ ሀገር አፈጻጸም ነው ችግሩ። ህጉ እኮ ይወጣል ግን አይፈጸምም። አሁን social media ላይ ብሔርን፣ ማንነትን፣ ግለሰቦች ይሰደባሉ። ስትሰድብ ይሄኛው ግለሰብ ቢከስ እንደሚያስጠይቅ መጀመሪያ ማወቅ ያስፈልጋል። Social media ላይ በነገራችን ስልክ ከፍተህ አሁን እዚህ ሀገር ውስጥ ምን መሰለህ ተሳዳቢ ለመሆን የሚያስፈልግ ደደብና ኢንተርኔት እና ስልክ ካለ፣ ሶስቱ ካለ በቂ ነው። ደደብ መሆን የሚጠበቅብህ ስልክ ካለ ኢንተርኔት ካለ ትሳደባለህ። እየወጣ ማንንም ነው የምዘረጥጠው፣ ማንንም። ይሄ ደግሞ እውቀት አለ። ይሄ ስድነት ነው። እኔ አንተ በናይሽ ተሼ አንተ ስታወራኝ በአንተ ውስጥ ቤተሰብህን ነው እኮ ማየው። ምን አይነት ቤተሰብ ነው ያሳደገ፣ ምን አይነት ማህበረሰብ ውስጥ ነው የወጣሁት ብዬ አስባለሁ። እና ምንም የማይመስለው ተግሳጽ፣ ምንም የማይመስለው፣ መሳደብ normal የሆነበት፣ ህግ እንደሚጠይቀው ማያምን፣ ዲሞክራሲ ምን እንደሆነ ያልገባው፣ ስለ ፖለቲካ የሚተነትን፣ ብሔርን የሚያንቋሽሽ በርካታ ሰው አለ። ስለዚህ አሁንም ቢሆን መንግስት እንደተጀመሩ አውቃለሁ የሆኑ የሆኑ ነገሮች መንግስት እርምጃ መውሰድ ጀምሯል። አሁንም ደግሞ በጣም deep ተኬዶ ሰው መብቱን ማክበር፣ መብቱን መጠቀም አለበት፣ ግን ደግሞ የሰው መብት ደግሞ ማክበር አለበት ብዬ አምናለሁ።
መልካም። መንግስት ስትል ሰማሁ። የመንግስት ደጋፊ ነህ?
አዎ፣ የብልጽግና ደጋፊ ነኝ። ብልጽግና እንደግፋለሁ።
ብልጽግና ጥሩ እየሰራ ነው ለኢትዮጵያ ብለህ ታምናለህ? ደጋፊ ከሆንክ።
ታዲያ ካልሰራ ማን ነው የምደግፈው? አልገባኝም።
እንግዲህ ኢትዮጵያ ውስጥ በዚህ 3-4 ዓመት ውስጥ ከፍተኛ ጦርነት፣ ችግር፣ ስደት፣ ረሃብ አለ። ይህ ለምን ሆነ ብለው ሰዎች ይጠይቃሉ። ልማቱ እንዳለ ሆኖ ሰላም ግን የለም። ወጥተህ ወደ ቡራዮ ደርሰህ ለመመለስ መጸለይ ያለብህ የሚሉ ማለት ደረጃ የተደረሰ ነውና ይህንንስ?
የት ወጥተህ ታውቃለህ አንተ? ለምሳሌ የት ወጥተህ በጣም risk ሆኖብህ ያውቃል?
እኔ ድሬዳዋ ደርሼ መጥቻለሁ። የደረሰብኝ ነገር ግን የለም በቅርብ ጊዜ ማለት ነው። ግን አዎ፣ በተለያየ ሚዲያ ስንሰማ እገታ አለ፣ እገታ አለ።
ስለዚህ እውነታ ነው። እሺ።
ታግተ ገንዘብ ካላመጣ ደግሞ ይገደላሉ፣ ይሰወራሉ ብዙ ሰዎች። ይሄ አይሰማም? እነዚህ ድምፆች አይሰሙም? ችግሮች አይሰሙም?
አሁን ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ችግር ስትል እንግዲህ የተቸገርክበት አካባቢ ካለ እዛ አካባቢ ላይ እኮ ድምፅ እንድንሆን ነው። እኔ እንግዲህ አልገጠመም፣ ግን ደግሞ ስለ ሰላም ካወራ ሰላም ከአንተና ከኔ ነው የሚወጣው።
እንደ ሀገር
ከአንተ ነው ሰላም የሚወጣው፣ ከኔ ነው ሰላም የሚወጣው። ሰላም የምታስጠብቀው አንተ ነህ። እኔ ለምሳሌ ራሴን ቦሌ ምኖር ከሆነ የቦሌን ሰላም ከኔ ነው የሚጠበቀው። አብይ አህመድ እየመጣ አይደለም። በነገራችን ላይ ቢሾፍቱም ስትሄድ፣ አዳማም ስትሄድ እየቆመ እዚህ ጋር ሰላም ሆኖ ሊልህ የሚችለው የሚያስከብር ህግ አካል አለ። ግን ሰላምን የምትጠብቀው አንተ ነህ። ብዙ ሰው ስለ ሰላም ያወራል፣ ስለ ሰላም ይቀደዳል። ሰላም የምታስከፍለዋን ዋጋ ግን መክፈል አይፈልግም። ሰላም እኮ በጣም ያስፈልገናል ብሎ በዚህ በኩል ተነሳ ምን ታደርጋለህ፣ በዚህ በኩል እየመጡ አይደል እንዴ የሚልህ ሰው ከሆነ ምንድነው ሰላም? ማን ያምጣልህ ያንተን ሰላም? የራስን ሰፈር ሰላሙን ማጠብቅ ከሆነ፣ የአካባቢን ደህንነትና ሰላም ማጠበቅ ከሆነ፣ አንተና እኔ እዚህ አካባቢ ያለውን ሰላም ካልጠበቅን so what እንዴት ነው ሰላም ሊጠበቅ የሚችለው?
ሰዎች ጥያቄ ያለባቸው በዚህ መንግስት ላይ ጥያቄ ያለባቸው ሰዎች አሉ።
እሺ፣ ምን አይነት ጥያቄ?
አሁን ለምሳሌ አንተ አባል ሳትሆን ደጋፊ ነኝ አይደል?
ደጋፊ ነኝ። አዎ።
አባልነት ፎርም የለህም፣ ስራውን ነው የምትደግፈው። ግን ይሄ መንግስት ጎደለው የምትለው ነገር የለም? በግል ጎደለው የምትለው?
እንግዲህ አሁን ችግሩ ምን መሰለ ተሼ፣ ይሄ መንግስት የመጣው ስድስተኛ ዓመቱን አክብሯል። ብልጽግና በመሆኑ ብቻ ሰው በነገራችን ብልጽግና የሚለው ስም ራሱ እንድደግፈው ያደርጋል። እንዴ ብልጽግና የሚል ከእንስራና ከዶማ አርማ ምልክት እኮ ነው እግዚአብሔር የገላገለን። እንደው አብዛኛውን እኮ የምርጫ ምልክት ዶማና እንስራ ነበር፣ ኩራዝ፣ አካፋ ምናምን ነበር እኮ። ብልጽግና ቢያንስ ተስፋ ነው። ብልጽግና ባለጸግነት ከመኖር የተረፈ ማለት ነው ትርጉሙ። ሀብታም ማለት አይደለም። ብልጽግና ማለት
ፓርቲውም እንዲህ አልገለጸውም ሰው ላንተ።
No፣ ብልጽግና ማለት ባለጸግነት ነው፣ ከመኖር የተረፈ ነው። መጽሐፍ ቅዱስ ላይ እነ ሰለሞን ካያቸው ከመኖር የተረፋቸው። አሁን እኛ ሀገር ባለጸግና ዲታ ነው የሚባለው።
ዲታ። ዲታ ይባላል።
ዲታ በቃ ይመችህ፣ ዲታ በለው።
ያለው በቃ የናጠጠ ማለት ነው።
እየጠጣ።
እየጠጣ ሰው ታዲያ ይሄውን ታዲያ ዲታ ሆኖ ነው በየ night club ኡ ዶላር ሁሉ የሚረጩት አንዳንድ በተራበ ህዝብ መሀል ይህ ሁሉ ረሃብ እያለ አብሮ ይሄዳል።
እኔ አሁን ምን መሰለህ፣ እንደው ግልጽ አድርጌ ስነግርህ ባለጸግነት የሚለው
ጨለምተኛ አይደለም ሰው፣ እንደው ይቅርታ አድርግልኝ፣ ያከብርሃለሁ።
ብትሆንም መብትህ እኮ ነው።
ይሄ ማለትም እዚህ ጋ ያለውንም ደግሞ ችግር ረሃብና ያለው መከራ እናቶች
አንተ በነገራችን ላይ ጨለማ መሆን መብት ነው። ጨለምተኝነቱን ከመረጥክ እኮ መብት ነው። እሱ ለአንተ ነው የምተውልህ። ከዛ ውጭ ግን አሁን ካነሳ በጣም እንደው reality ልተንትንልህ፣ አብይ አህመድ በነገራችን ላይ 4 ኪሎ ሲገባ ዝም ብሎ walk እያደረገ አስፋልቷን ይዞ ምናምን ሰላም ናችሁ ምናምን እያለ አልገባም ቤተ መንግስት። በብዙ የኦሮሞ ወጣት የቄሮ ደም ላይ ነው የገባው ቤተ መንግስት ሲገባ። የኦሮሞ እናት የልጇ ሬሳ ላይ ተገሎ ቁጭ ብላ ሬሷን ገዝታ ቀብራ በዚህ ሁሉ መከራ ውስጥ አልፎ የመጣ መንግስት ነው።
የኦሮሞ ህዝብ በነገራችን ላይ የኦሮሞ ወጣት ቄሮ ሲታገል ኦሮሞን የበላይ ለማድረግ አልታገለም። እኩል ለመሆን ነው የታገለው። የእኩልነት ጥያቄ ስለነበረበት ነው የጠየቀውና እኩል ለመሆን የታገለው እንጂ አሁን አንተ እንደምትለው ዶላር ተበተነ፣ እንትን ተደረገ፣ በየክለቡ ብር ተበተነ የሚባለው አሉባልታና ወሬ ድርጊት ከዛ በፊትም ሲደረግ ነበር በ27 ዓመት ውስጥ። ከዛ በላይ አልተደረገም እንዴ? ምንድነው ዶላር ከዛ በላይ ታምርት አልተደረገም በዛ ሰዓት? የኦሮሞ ወጣት የታገለው እንደ ቅጠል የረገፈው ለእኩልነትና ለአንድነት ብሎ እንጂ የኦሮሞን ሕዝብ የበላይ ለማድረግ አይደለም። የኦሮሞ ሕዝብ ጥያቄ እኮ እስካሁን አልተመለሰም።
አሁን ራሱ ሲጀመር የኦሮሞ ህዝብ መልሱ ተመልሶለታል ብለህ ችግር የለውም።
የማዳበሪያ ጥያቄ አልተመለሰለትም። አልተመለሰለትም። ለዛ ነው ባለ ጊዜ እየተባለ እየተሰደበ ያለው። ሳይደረግለትም ዋጋ ከፍሎ ልጆቹንም ገብሮ፣ ልጆቹን ገሎ፣ የልጆቹን ሬሳ፣ የኦሮሞ እናት የልጇን ሬሳ በገንዘብ ገዝታም ቀብራም ያ ነፃነት መጥቶም still ይሰደባል የኦሮሞ ህዝብ። የሚያሳዝነው እሱ ነው። የኦሮሞ ህዝብ የትኛው ነው አንተ አንድና ሁለት ሰው ክለብ ላይ ብር በተነ ብለህ ሙሉ የኦሮሞን ህዝብ ጥያቄ ውስጥ መክተት?
አይ፣ የኦሮሞ ህዝብ አላልኩም እኔ። የኦሮሞ ህዝብ አላልኩም።
ባለ ጊዜ የምትለውን ርዕስ ካመጣ
No፣ ለምሳሌ ሶል፣ ብዙ ጥያቄዎች የሚነሳ አለ። ለምሳሌ መንግስት አሁን የሚያወጣው አዋጅ አለ፣ አላግባብ የመጡ ንብረቶችን ቁጥጥር ማለት ነው። አንዳንድ ለቀቅ ያለ ነገር እናያለን፣ ምንጩ አይታወቅም።
ለምሳሌ ምን አይነት ለቀቅ ያለ ነገር? አሁን ለቀቅ ያለ ነገር ከዚህ ጋር ተያይዞ እየነገርኩ ያለሁት ይሄ አንደኛው movement የመጣው የቄሮ movement መጥቶ ለውጥ የመጣበት reason ከ master plan ም ጋር ተያይዞ የመጣ ጥያቄ ነው። በርካታ need አሁን ከዚህ ከልማቶች ጋር ተያይዞ የሚፈርሱ የጭቃ ቤቶች ምናምን በጣም ጩኸታቸው እሪ ሲባል ይሰማኛል እና በጣም እገረማለሁ። የአዲስ አበባ ካርታዋ እንደዚህ አልነበረም፣ ስፋቷም ይሄ አልነበረም። የኦሮሞን ሕዝብ ከገዛ መሬቱ ተፈናቅሎ በ3 ብር በ4 ብር ካሳ ተከፍሎት በሚሊዮን ተሸጦ ህንፃ ተገንብቶበት የኦሮሞን ገበሬ ጥበቃ ተቀጥሮ እዛ ህንፃ ውስጥ አልፎ ድምፅ አልጮኸም። ኦሮሞ ያረፈበት ዱላና የተጎዳው ጉዳት በጣም ብዙ ነው። በነገራችን ከገዛ መሬት ላይ ነገርኩ እኮ፣ የጭቃ ቤት ፈረሰ ብሎ እሪ የተባለበት ሚዲያ ባለንበት ሀገር ላይ ኦሮሞ በርካታ ሺህ ሄክታር መሬቱን አጥቷል እኮ፣ አጥቷል፣ ተወስዷል እኮ። ተወስዶበት ተገቢውን ካሳ እንኳን አልከፈለም። አርሶ ከሚያበላውና አርሶ ቤተሰቡን ከሚመግበው መሬት ላይ አንስተህ ጥበቃ አድርገህ ቀጥረኸው ከጨረስክ በኋላ፣ ይሄ ከተደረገ በኋላ ድም ኡኡ ብሏል እንዴ? ጮኋል እንዴ? መጨረሻ እኮ መከራና መገፋቱ እኮ ሲበዛበት ነው በቃኝ ብሎ የወጣው። እውነት እኮ ስላለው ነው ያሸነፈው። መጫናውንና ይሄ ያለበትን burden በቃኝ ብሎ እኮ ነው። በርካታ challenge ኦችን አልፏል የኦሮሞ ህዝብ። እና አሁን ልልህ የፈለግኩት ይሄ ብር በተነ፣ V8 ነዳ፣ ሌክሰስ ነዳ፣ እንኳን ነዳ በገዛ መሬቱ so what? ምን እናድርግ? ጥሩ መኪና ነዳ፣ በራሴ መሬት የራሴን ንብረት ሸጬ ንብረት ማፍራት ለምን ያናድዳል? ለምን ያበሳጫል? እኔ V8 መንዳቴ ለምን ያበሳጫል? ሊያበሳጭ እኮ አይገባም። ኦሮሞ V8 አይደለም plane ያንስበታል። በነገራችን ላይ እንደተገፋው መገፋት፣ እንደተደረገበት በደል፣ ዛሬ የላስቲክ ቤትና የጭቃ ቤት ፈረሰ ተብሎ በየሚዲያው የሚራገበው እሳት ኦሮሞ ከዛ በላይ ማቶ አልጮህም። ድምፁን ስታየው ማስተያየት የእነዚህኛዎቹ ጩኸት ጩኸት አይደለም ወይ ጥያቄ አይደለም እያልኩ አይደለም። በነገራችን ላይ ግን በደል ነበረበት የኦሮሞ ህዝብ። ስለዚህ V8 ቢነዳ፣ invisible ቢነዳ ያንሷል፣ of course ያንሷል።
ያንሷል እያልከኝ ነው። መልካም። የኦሮሞ ህዝብ ትልቅ ህዝብ ነው፣ ምንም ጥያቄ የለውም። እንግዲህ ስለ ፓርቲ ነው እያወራን ያለ ነው እና ለምሳሌ ወደ አዲስ አበባ አትገቡም የሚባሉ አካላቶች አሉ። ሁለተኛ ደግሞ የኦሮሞን መንግስት የሚመስል መንግስት ነው እየተገነባ ያለው፣ የኢትዮጵያን አልመስልም አለ የሚሉ አሉ። ይሁንና ደግሞ ከተማውንም ምኑንም ስናየው ደግሞ ያው የአፍሪካን ለማስዋብ ነው የሚታይ ነገር ስለሆነ ነው። ይህን እንዴት ስታየዋለህ ሶሎ?
አትገቡም። አሁን በዚህ አጋጣሚ አትገቡም። ወዴት ነው የምትገቡት? አይ ይገባሉ ያልካቸው አካል ወዴት ነው የሚገቡት?
ማለትም ወደ አዲስ አበባ መግባት ኬላ ላይ እየተከለከለ ነው የሚሉ ድምጾች ይሰማሉ።
ምን ሊያደርጉ? በምን ጉዳይ፣ በምን ተያይዞ?
አዲስ አበባ ውስጥ ለስራም ለተለያየ ጉዳይ መግባት የሚፈልጉ ሰዎች አትገቡም፣ ማታወቂያ እየታየ እየተመለስን ነው፣ ወደ መጣችሁበት ሂዱ። ሲጀመር አዲስ አበባ የኦሮሚያ ናት፣ እናንተ ምንም አቅም የላችሁም የሚል ወሬ አለ። እንግዲህ ፊት ለፊት
አዲስ አበባ የኦሮሚያ ናት፣ ፊንፊኔ ናት።
የሌላ ኢትዮጵያ ሌላ ኢትዮጵያ።
እ? አይ no፣ በነገራችን ላይ አዲስ አበባ የኦሮሞ ናት፣ ወይም ፊንፊኔ የምትባሏ ኦሮሞ ክልል ውስጥ ያለች ናት። ግን የሁላችንም ናት። ሁላችንም እየተጠቀምንባት ነው። አትገቡም የኛ ነው አይልም ኦሮሞ። በነገራችን ላይ አትገቡም የኛ ነው። ታዲያ እዚህ ያሉት እሳ ሌሎቹ ሌላ ብሔረሰብ እኮ በጣም በርካታ ህዝብ አለ እኮ እዚህ ከተማ ውስጥ። እንደዚህ አይነት ጥያቄ አለ ብዬ አላምንም። እንግዲህ እኔ መረጃው አልደረሰኝም። ግን ደግሞ እኔ እንደውም መጣን የሚሉትን ነው አትመጡም አትገቡም የምለው። መጣን ደርሰናል የሚሉት አይገቡም። ምክንያቱም ቅድም የነገርኩህ የቄሮ ትግል ዋጋ የከፈለው ማንም ሰው መጥቶ እኔ ነኝ ከዚህ በኋላ መራ እንዲለው አይደለም። በዲሞክራሲ ድምፅ ያገኘ መንግስት እንዲቀመጥ ነው ወጣቱ እንደ ቅጠል የረገፈው። ሲታገል አስቦበትና ተዘጋጅቶበት የታገለውም ውጤት ያመጣበትም መንገድ እኩል ለማድረግና የሁላችንም እኩል ነው በማለት ስሜት የተነሳ ነው እንጂ አንዱን የበላይ አንዱን የበታች ይሄ የኔ ነው ይሄ ያንተ ነው ብሎ አይደለም። ኦሮሞ የኔ ነው ያንተ ነው አላለም እኮ። ከገዛ መሬቱም ተፈናቅሎ የኔ ነው ያንተ ነው እኮ አላለም። እስቲልም እየጮኸም አይደለም እንደዚህ አይነት የተዛባ መረጃ አለ።
ስለዚህ የተዛባ ነገር ያለ
አትገባም። ሲጀምረው መታወቂያ ከሌለ እዚህ ምንድን ነው የምታደርገው? የከተማው መታወቂያ ሊኖር ይገባል። ምንድን ነው የምታደርገው? አሁን ፍልሰቱ አንድ ከተማ ውስጥ ስለሆነ ሁሉም ወደዚህ ነው የሚመጣው። ሁሉም ወደዚህ ነው። የራሱን አካባቢ ላይ የራሱን ሁሉም መስራት ይችላል።
እኮ ሌላ ክልሎች ደግሞ ችግሮች አሉ፣ ጦርነቶች አሉ፣ ኮማንድ ፖስት አለ። ሰዎች ሲሰቃዩ ሰላም ወደ መሆኑ ቦታ
ለምሳሌ እስቲ ጦርነት ያለበት አካባቢ የት ነው?
Okay፣ አታውቅም? ሶሪ።
አይ ንገረኝ አንተ።
ኦሮሚያ ወደ ወለጋ፣ አማራ ክልል ኮማንድ ፖስት ውስጥ ነው። ጋምቤላ ክልል እንግዲህ አንዳንድ ችግሮች እንሰማለን።
እንሰማለን ነው አለ ጦርነት ላይ ናት ጋምቤላ።
ትግራይ ክልል ደግሞ ይህ አሁን ሰቆጣ ራያ በሚባለው የምንሰማው መረጃ አለ። እነዚህ ስታያቸው በዚህ ደግሞ በአፋር በኩል ደግሞ ወደ ሶማሌ ክልልም ሰዎች በጎሳ ይጋጫሉ። እነዚህ ነገሮችን አታያቸውም? አይታዩም? አይሰማም?
አሁን ምን መሰለህ፣ የራስን አካባቢ ያለውን ሰላም ማስጠበቅ ያንተ ግዴታ ነው። ያንተ ግዴታ ነው። እዚህም እኮ የከተማው ህዝብ ወይም አዲስ አበባ ውስጥ ያለ ህዝብ የራሱን ሰላም አስጠብቋል። ተነስ ተዋጋ ሲል አልዋጋም ብሎ የራስን ሰላም ራስን ነው የምጠብቀው። በየአካባቢው ሁሉም የራሱን ሰላም ማስጠበቅ ይችላል። አገሪቷ ያለችበት የራሷ አለመረጋጋት አለ። እሱ ላይ ግን አስተዋጽኦ የምታደርገው አንተ ራስህ ነህ። ለሰላም ዋጋ እንክፈል፣ ለሰላም እንንቀሳቀስ። አንተ አሁን አዲስ የጀመርከው ፕሮጀክት አለ አይደል? ሰላም ለኢትዮጵያ የሚል።
አዎ፣ ሰላም ለኢትዮጵያ፣ እኔ ሰላም ሰው ነኝ።
አዎ።
እስኪ አንዴ እንበል።
ሰላም ለኢትዮጵያ፣ እኔ የሰላም ሰው ነኝ።
እኔ
ይሄንን የጀመርከው ለምንድን ነው?
ሰላም ነው።
ሰላም ስለሚያስፈልግ።
የኢትዮጵያ ሕዝብ የሚያስፈልገው አሁን መብል መጠጥ አይደለም። እኔ ሳየው በየትኛውም ቦታ ህፃናቶች እንዲማሩ ተንቀሳቅሶ ለመስራት ዋናው መሰረቱ ሰላም ነው።
እኮ እሱን ነው እኮ
ሰላም ቢሆን አሁን የምናየው ልማትን ምን ያህል እጥፍ እንደሚሰራው ታየ። ስለዚህ ሰላም ምንም ጥያቄ የለውም ብዬ ነው። እሱን ደግሞ አምባሳደር አድርጌያለሁ በዚህ አጋጣሚ።
Thank you፣ በጣም አመሰግናለሁ።
እሺ፣ ቀጥል።
ለሰላም እኔም ዝግጁ ነኝ። በጣም ሰላም እፈልጋለሁ እና አሁን ከሌላ አካባቢ ወደዚህ ከመምጣት እየፈለሱ እዚህ ይሄን ከተማውን ወጣት እንትን ከማለት ከመጫን እዚህ ያለውን ነገር push ከማድረግ የራስን አካባቢ ሰላም ራስህ ጠብቅ። ለራስህ ሰላም ዋጋ ክፈል።
አትዋጋ ነው እያልኩ።
አትዋጋ። ለምን ትዋጋለህ? እርስ በርስ ተዋግቶ ያሸነፈ የለም።
ነፃ መውጣት የሚፈልጉ
ምንድን ከማን ነው ነፃ የምትወጡት?
ታፈንን ተያዝን።
ከየት ነው ነፃ የምትወጣው? ንገረኝ እስኪ ተሺ።
አይ የሚል ጥያቄ ነው እኮ የምልህ።
No አሉ። ከየትኛው? ለምሳሌ አማራ ክልል ላይ ያለውን ውጊያ እናያለን ወይ ግጭት አለ። ራስን ለምሳሌ ፋኖ የሚባለው ኃይል የትኛውን ኃይል ነው ነፃ የሚያው? የትኛውን ህዝብ ነፃ ለማውጣት ነው የሚታገለው? የራሱን ህዝብ እየገደለ፣ የራሱን አመራሮች እየገደለ፣ የራሱን አመራሮች እኮ ይገላል። ስለዚህ የትኛውን ነው ነፃ የምታወጣው?
አይመሩንም እኮ እነሱ እኛ አልመረጥናቸውም።
No ለምሳሌ የቄሮ movement ን ውሰድ።
ተሾሞብን የመጡ
ቄሮ movement በነገራችሁ ላይ ሲነሳ በአንድነት ሁሉም የኦሮሞ ወጣት ተባብሮ ተያይዞ እኩል ነው የተነሳው። ሲነሳ የራሱን አመራሮች አልበላም፣ አልገደለም። እና አብይም እነ ለማ መገርሳም እኮ ከዛ ውስጥ ነው የወጡት። አሁንም ቢሆን አማራ ክልል ውስጥ ያለ ነፃ አወጣለሁም free አደርጋለሁም የሚል ከሆነ ጥሩ ነው፣ ያድርግ። ግን ደግሞ የራሱን አካባቢና የራሱን ህዝብ ደግሞ ነፃነት መንሳት የለበትም። የአማራ ገበሬ ያሳዝናል፣ ማረስ አለበት። የአማራ እናቶች ያሳዝናሉ፣ ማረፍ አለባቸው፣ ማረፍ አለባቸው። ሰላም ያስፈልጋቸዋል።
ሰላም ዋጋ የላት። ይሄ ነው ብለህ የምትከፍላትና ዋጋ አታውጣላት። ሰላምን ያጣው ሰው ነው የሚያውቀው። የጥይት ድምፅ አሁን ውጣ በለው አንለቅም ምናምን የሚል ሁላ አንድ ቀን ጥይት ጆሮ አካባቢ ድምፅ ሰምቶ አያውቅም። ምን ያህል እንደሚረብሽ ካልጮህብህ አትሰማውም፣ አታውቀውም። ነፃ የምታወጣው የራስን ህዝብ አስጨንቀህ አይደለም። ስለዚህ አሁን እያየሁኝ ነበር social media ላይ መንግስት በቃ ወደ እርቅ እንሂድ፣ ሰላም ያስፈልገናል ሲል አልቻለንም፣ ፈራን የሚል። ምንድን ነው የሚፈራ? ኃላፊነት ስላለበት እኮ ነው። መንግስት ነው፣ ኃላፊነት አለበት። መገዳደል እኮ የግለሰብ ጸብ እኮ አይደለም፣ ሀገር ነው እየመራ ያለው። ሀገር እየመራ እስካለ ድረስ ሰላም ያስፈልገናል ሲባል ስለማይችለን ነው። ምኑን ነው ማንችልህ? ምኑን ነው ማይችልህ? መንግስትስ ማለት ምንድን ነው? ጎበዝ ነኝ ማለት በማሌ ነውስ ጎበዝ ነኝ የምትለው? እንግዲህ እንመጣለን እየተባለ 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 ዛሬ ደርሰናል። ወዴት ነው የምትመጡት? ወዴት ነው የሚመጣው?
እሷ ንግግር
አንድ እኔ የማይገባኝ ለምን እንደሆነ ታውቃለህ? እሺ፣ የማይገባኝ እንመጣለን የምትለው እዚህ ከሀገር ላይ ኦሮሞ ከ60 ሚሊዮን ህዝብ በላይ ነው። መሀል ከተማ ውስጥ ስትገባ የኦሮሞን ህዝብ መሀል አቋርጠህ ነው የምትገባው። ከገባ ያስገባሃል ያስገባሃል። እዛ ጋር የሚመጣው ህዝብ ለምሳሌ አገርን ሰላም እንፈልጋለሁ ለውጥ ፈልጌ ነው ካለ አንዱን ብሔር በማንቋሽ ጋላ ብለህ መተህ አትገዛውም። እውነታውን ስንነጋገር የምትንቀውንና የምትሰድበውን በየሚዲያው የምታንቋሸውን ህዝብ ይሄንን እንደዚህ ጋላ መንግስት እንገለዋለን ብለህ ሰድበኸው የኦሮሞ ህዝብ አያስገባህም። ለምን ትለፋለህ? እንዴት አድርገህ እውነታውን እንነጋገር። እውነት ይቻላል። ኦሮሚያ ክልል ሰንጥቀህ ገብተህ አብይን ከ4 ኪሎ ማውጣት ትችላለህ? ለምንድን ነው የዛፍ ላይ እንቅልፍ የሚተኛው? ለምንድን ነው በወጣት ደም የሚቀለደው? ዶላር ስለሚገኝበት no፣ ሊበቃ ይገባል። ወጣቱ እኮ አሜሪካ ሀገር የሚያጋድልም በለው በለው የሚልህም ሁሉ ዶላር እየሰራብህ ነው፣ make እያደረገብህ ነው። They make money፣ ብር ነው የሚሰሩብህ። ብር ሰርተውብህ የራሳቸውን ህይወት፣ ወጣቱ ህይወት አለው። ማግባት፣ መውለድ፣ መስራት መቻል አለበት። ያ እየተደረገ አይደለም። ለምን? ይሄ ውጤት የማያመጣ ስሜት፣ የዛፍ ላይ እንቅልፍ፣ በቃ ዝም ብሎ እኔ እንደዚህ አይነት መነሻም መድረሻም የሌለው እቅድ የሌለው ምንድነው target ውስጥ ነው መጥተን መሰባበር። የቱን ነው የምትሰብረው? ማንን ነው የምትሰብረው?
እንደሱ ምን መደረግ አለበት ትላለህ? የመፍትሄ ሀሳቡ?
አሁን መንግስት ጥሩ ነው፣ ልቡን ሰፊ ሆዱን ሰፊ አድርጎ ልበ ክፍት ሆኖ ወደ እርቅ ወደ ሰላም እንምጣ፣ ወንድሞች ናቸው፣ በቃ እንታረቅ ሲል ደግሞ እኔ ነኝ ጀግና አይደለህም፣ ጀግና በቃ ባጭሩ አይደለህም። ገባ? የራስህን ህዝብ እያስጨነክ የራስህን የተማሩ ኃይሎችን እየገደልክ ጀግና የምትሆንበት ጊዜ እንደዚህ አይነት ጊዜ የለንም አሁን። ስለዚህ ምንድነው መደረግ ያለበት? ድርድር አምጥቷል መንግስት። በቃ በሰላም መጨረስ፣ በሰላም ፍታና በጠረጴዛው ዙሪያ ቁጭ ብለህ እንነጋገር።
ያው የትግራዩ እንዳይደገም ነው። ያ ሁሉ ወጣት አለቀ።
የትግራይን በነገራችን ላይ የትግራይ ጦርነት ለምሳሌ ተሼ የትግራይ ጦርነትን ላንሳልህ።
ተጨባበጡ። በቃ ሌላ ምን መጣ?
የትግራይ ጦርነት በነገራችን ላይ አንድ ሆኖ ነው የታገሉት። የራሳቸውን አመራር ይዘው ነው የታገሉት። የራሳቸውን አመራር እየገደሉ አልታገሉም። የታገሉት ደግሞ ጫካ ገብተው ነው። ህዝብ መሀል አልታገሉም እኮ። የትግራይ ህዝብ ታግሏል እኮ፣ real እንደ ጀግና ነው የታገሉት እኮ። ምንም ይሄ እውነታ እኮ ነው፣ fact ነው። የራስህ ህዝብ መሀል ሆነ የራስህን አመራር እየገደልክ የትኛውን ነው የራስህን የተማረ ኃይል እየገደልክ ማንን ነው ታዲያ ነፃ የምታወጣው? ከራስህ ጋር ተጣልተህ አይሆንም። ለውጥ ማምጣት የምትችለው አንድ በመሆን ነው። ቄሮ ለውጥ ያመጣው አንድ ሆኖ ነው። አንድ ሆነ ከሆነ ለውጥ ታመጣለህ። ለውጥ የምታመጣው ደግሞ የራስን አካባቢ ነው። ሌላው ህዝብ ፍላጎት አለው ወይ ብለህ ደግሞ መጠየቅ መቻል አለብህ። የኦሮሞ ህዝብ ፍላጎት አለው። ተጨቁኛለሁ፣ ታፍኛለሁ ብሎሃል። ስለዚህ የራስህ ድምፅ ነው። ብዙ ጊዜ ምንድን አይነት ችግር አለ? ኢትዮጵያ የምትባል እኔ በጣም የሚያስቀኝ ኢትዮጵያ የሚባል ሽፋን አለች። እስክንድር ነጋ ሲጠቀምባት የነበረች ኢትዮጵያ የምትባል ካባ ሃይማኖት ውስጥ ድብቅ ሄዶ መወሸቅ፣ ይሄ ነገር ሊቆም ይገባል። ኢትዮጵያ የሚባል ብሔር የለም፣ ብሔር የለም። ኢትዮጵያ ብለን ብሔር አለ?
ሀገር ናት።
ሀገር ናት እንጂ ብሔር የለም።
የብሔር ብሔረሰቦች መኖሪያ ሀገር ናት።
ናት። ሰው ኢትዮጵያ ይላል። አንድ ኢትዮጵያ የምትባል የለችም። በነገራችን ላይ ልታውቅ የሚገባ አንድ ኢትዮጵያ የሚባል ለምሳሌ ልንገርህ፣
አልገባኝም። እኔ ኢትዮጵያ አሁን አንድ ኢትዮጵያ እንዳለች አምናለሁ።
No፣ ለምሳሌ የሚመጣ ድምፅ አለ። ኢትዮጵያ ይህች ናት፣ ባንዲራ ይህች ናት፣ እንዲህ ነው፣ ይሄ አለባበስ ይሄ ነው፣ ራሱ ይሄ ነው፣ መሰረቱ ይሄ ነው፣ ሁሉ ነገር ይሄ ነው የሚለው ድምፅ ደፍጣጭነት።
ደፍጣጭነት እያልከኝ ነው።
ለምሳሌ አንድ ኢትዮጵያ የሚባለው ኦሮሞን ያከበረ፣ ቤንሻንጉሉን ያከበረ፣ ትግራዩን ያከበረ፣ ሲዳማውን ያከበረ፣ እኩል ያደረገች አንድ ኢትዮጵያ ነው የምትኖረው፣ ሁላችንም የተማመንባት። ኦሮሞን አክብራ፣ ትግሬን አክብራ፣ ሁሉን አቻችላ የቻለች ኢትዮጵያ ናት እንጂ አንድ ኢትዮጵያ የምትባል ኦሮሞን ማታከብር ኢትዮጵያ ልትኖር አትችልም። አሁን ችግሩ በዛ በኩል መደበቂያ የምትሆነው አንድ ኢትዮጵያ ብለው የሚመጡባት ድምፅ፣ ባንዲራዋ የምትመጣበት አመጣጥ ልክ አይደለም፣ ልክ አይደለም።
አዎ፣ በሀገር ግንባታው አለ ኢትዮጵያ በተገነባችበት ሀገር ግንባታ ሁሉም ኢትዮጵያኖች አዋጧል ብዬ አምናለሁ። ሰው በእኔ እይታ ለምሳሌ በኢህአዴግ ዘመን አናሳ ብሔረሰብ የሚል ቋንቋ ነበረ። በጣም ያሳፍረኝ። እንዴት አናሳ ይባላል? ትንሽም ብትሆን ትልቅም ብትሆን ለሀገር ግንባታ ሰርተሃል። እኛ ሀገር በእርግጥ እንዳልከው አንድ ታሪክ የማጋነንና ሌላውን ማንኳሰስ ያው ያመጣብን ችግር አለ። ይሁንና እሱን ግን ምዕራፍ ዘግተን የምናልፍበት የምንነጋገርበት እንዳልከው በግልጽ እኔ አሁን እንደው የዚህን ያህል ምንድን ነው የፖለቲካ ስሞንን አላውቅም። እንደው ደነገጥኩ እኮ እኔ የሆነ ውስጥ ኃይለኛ ነገር እንዳለና በቃ ጥሩ ነው ወጣቶች እንዲየወጡ reality ውን ተነጋግሮ አንድ ቢሆኑ መልካም ነውና እንደው ይህን ነው ያለውን ችግር እንዴት እንፍታውና ወደሚቀጥሉ ሀሳብ እንሂድ።
አሁን ያለውን ችግር እንዴት እንፍታው የሚለው ሀሳብ በነገራችን ላይ ሰላም መሻት መፈለግ፣ መጀመሪያ ሰላምን ፈልጋት። ሰላምን መፈለግ ያለብህ አንተ ነህ። አካባቢን ሰላም አድርግ። ከጥይት ተኩስ በጣም የሚያተርፈው ዶላር ነጋዴው፣ ጥይት ነጋዴው ነው፣ ነጩ ነው የሚያተርፈው። እዚህ ጋር አንተ አንድ ሰው ስትገል እዛ $1 ይገባላቸዋል። ነጋዴዎች አሉ፣ የጥይት ነጋዴዎች፣ የሞት ነጋዴዎች አሉ። እና ሰላምን አታወዳድራትም። የሞተ ተጎዳ ነው፣ አታወዳድራትም በምንም ነገር። ስለዚህ አሁንም መንግስት ያቀረበውን ጥሪ okay ብሎ መቀበል መቻል አለባቸው። ለምን እውነት የአማራን ሕዝብ የሚወዱት ከሆነ፣ ሀዘኑን መከራውን የማይፈልጉ ከሆነ በቃ ከእልቂት ይብቃል። ከትግራይ ጦርነት የተማርነው ምንም በቃ መጨረሻ ላይ ወንድም ወንድሙን እንደማያሸንፍ ነው የገባን እኮ። መጨረሻ ላይ እኮ ወደ እርቅ ሄደ። ስለዚህ ምንድነው አሁንም ብዙ መተላለቅ ሳይመጣ፣ መገዳደል ሳይመጣ፣ ሀዘን ሳይመጣ ገበሬውም ይረስ ይረፍ ሰው እረፍት አልፈለክም ተሽ ሰላምና እርፍ ማለት ሰላም ነው የሚል ዜና
ማለት እዛ በችግር ውስጥ ያሉ ቀጠና ውስጥ ያሉ ሰዎች ይታዩሃል። ቁጣ ተሞልተህ ነው የምታወራው በሁሉም ቦታ።
ቁጣን አይደለም። አሁን እኮ ስትጠይቀኝ የሰላም ጉዳይ የራስህ ጉዳይ ነው፣ የእኔ ጉዳይ ነው ብለህ እስካልተነሳ ድረስ ምን ማድረግ ይቻላል? ጸብንና ነገርኩ እኮ መንግስት እሺ ሰላም ያስፈልገናል ሰላም እንሁን ብሎ ሲጠይቅ እንዴ ፈራህን እንዲህ ምናምን አይነት ጨዋታ ከጀመርክ አልፈራውህም ብሎ እንዲያሳይ ነው የፈለግከው ወይስ ምንድን ነው? የታጠቀ ኃይል እኮ ነው መንግስት እኮ። መከላከያ የሚባል ሰራዊት አለ። መከላከያ ሰራዊቱ ለህገ መንግስቱ ነው ተገዥነቱ። ህገ መንግስቱ ደግሞ መርጦ ያስቀመጠው መንግስት አለ። አልገዛ አሉኝ ብሎ ለመከላከያ ነው እኮ የሚያሳልፈው። መከላከያን ታዲያ ተዋግተህ ታሸንፈዋለህ? ይህን ድሮን የታጠቀ በቴክኖሎጂ የተደራጀ በጣም ጠንካራ ሰራዊት ያለውን ሰራዊት አሸንፈዋለህ? ለምንድን ነው በሰው ህይወት የምትቀልዱት? ለምን ትቀልዳላችሁ? ቀልድ እኮ ነው የተያዘው። ሰላምን ሰላም እርቅ ሲባል ፈራን። ምኑን ነው የምትፈራው? እንዴ ህወሓትን እኮ መጥቷል እኮ በመምታት ደረጃ መጥቷል እኮ በደንብ አድርጎ መንግስት። ምንድን ነው አለው ማለት አትርሱኝ ማለት አስፈላጊ እኮ አይደለም።
እናመሰግናለን ሱል። ካድሬዎች እንኳን እንዳንተ ከባድ አይደሉም። እኔ ብዙ ሰው ጠይቅ ያለው ከበድከኝ ሱል። ወደሚቀጥለው ልንሂድ። እንደው አንተ biography ሳይ በአንድ ወቅት ስትናገር የሰሟቸው ነገር አለ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም ኖቤል ተሸላሚ፣ በፋኦ ተሸላሚ ወጣት፣ በጣም በኢትዮጵያ አንድነት ተግቶ የሚሰራ፣ ኢትዮጵያን ለመለወጥ የሚታገል መሪን አለማድነቅ ንፉግነት ነው ስትል ሰምቻለሁ። እንደው በደንብ አብራራልን።
እንግዲህ አሁን እኔ በጣም በርካታ ጊዜ ጠቅላይ ሚኒስትሩን አደንቋለሁ። በነገራችን ላይ ጠቅላይ ሚኒስትሩ የሚሰራው የሚለፈው አሁን ያለውን ፍጥነት አሁን ያለውን ለውጥ እያየ 6 ዓመቱ ሰላም ቢሆን ኖሮ ኢትዮጵያ የሆነ ቦታ ላይ ደርሳ ነበር ብዬ አስባለሁ። ሰላም ብንሰጠው ባይኖርብን ቢተባበር።
ጦርነትና ችግር ሁሉም ቢተባበር ማለት ነው።
በነገራችን ላይ መልካምና ሰላምን መናገር ባትችል ዝም ማለትም እኮ እገዛ ነው።
ዝም ብለህ እኮ ታግዛለህ። ጸጥ ብለህ አስተያየት ባለመስጠት የራስን ህይወት እየኖርክ ሰላምም ሰጥተህ እኮ እረፍት ትሰጣለህ። እና ጠቅላይ ሚኒስትሩ በነገራችን ላይ ባለ ራዕይ ነው። ለኔ ራዕይ ያለው ሰው አብይ አህመድ አሁን ሊበላ ሊሰበስብ ብትለኝ በጣም ነው የምታስቀኝ። ለምን ይበላል? ለምን ይሰበስባል? ነበራ position ኑ ጥሩ ቦታ እኮ ነበረ። የኦሮሚያ ቤቶች ልማት ላይም እኮ ነበረ፣ ኢንሳውዝም ነበረ። ኦሮሚያ ላይ ልብላ ቢል መሬት መብላት ይችላል፣ መጠቀም ይችላል፣ የፈለገውን ማድረግ የሚችልበት position ነበረው። የጠቅላይ ሚኒስትሩ ዓላማ በአብይ አህመድ ዘመን ኢትዮጵያ እንደዚህ እንደዚህ ተደረገላት፣ ወደብ ተመለሰላት፣ ከኤርትራ ጋር ታረቀች፣ መንገዶቿ አማሩ፣ ትውልዷ ስራ አገኘ፣ ተቀየረች፣ ስንዴ ኤክስፖርት ማድረግ ጀመረች የሚል ታሪክ ጽፎ ማለፍ እንጂ ኪሱ ውስጥ የሆነ ገንዘብ ከቶ ሹልክ ብሎ የመውጣት ሀሳብ የለውም። ለዛ ነው ሁል ጊዜ ከሚናገረው፣ ከሚያደርገው፣ ከሚሄድበት። በነገራችን ላይ ከአብይ አህመድ በኋላ የሚመጣ ጠቅላይ ሚኒስትር በጣም challenge ነው የሚሆነው፣ ይከብደዋል ሀገር ለመምራት ዝቅ ብለህ ካልመራ። እንደ ጠቅላይ ሚኒስትር አብይ አህመድ የተሰደበ ዝቅ ብሎም ደግሞ የመራም የለም። ወርዶ ከህዝብ ጋር፣ በነገራችን ድህነትን አይወድም ብልጽግና፣ ድሃን ነው ይወዳል፣ person ይወዳል፣ ድህነትን ግን አይፈልግም መንግስት። ለዛ ነው አሮጌን ነገር የደቀቀን ነገር አንስቶ ለውጦ የተሻለ ነገር ውስጥ አስገብቶም ህዝቡ ይጮሃል፣ ይግርግራል። ስለዚህ ባለ ራዕይ ነው። ባለ ራዕይን ደግሞ መደገፍ ነው። በነገራችን ላይ ሰውየው ደገፍከውም አልደገፍከውም ካሰበበት ይደርሳል። ምንም ትግል አያስፈልገውም። እኔ እዚህ አወራሁለት አላወራሁለት ካሰበበት መድረሱ ምንም አትጠራጠር። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እንደሚያሻግራት ቅንጣት ታክል ጥርጣሬ አያስፈልግም። ምክንያቱም በጣም በርካታ ወጀቦችና challenge ኦች ገጥመውታል። አሁን እንደውም የተሻለ ነው፣ ሁሉም ነገር control አድርጓል። ስለዚህ ምንድን ነው በቃ እይ፣ ለውጡን እይ፣ አመስግን፣ አመስግን፣ አበረታታ። ተቃዋሚዎች ለምንድን ነው ደጋፊ ያጡት? የሚሰራውንም ይነቅፋሉ፣ የማይሰራውንም ይነቅፋሉ። እኩል ናቸው። ሁሉም ቦታ ላይ እኩል ናቸው። የሆነ የከረከሟቸው ነው ይመስልክ። ሁል ጊዜ መሳደብና መቃወም በቃ ፖለቲከኛ የሚያደርግበት ሀገር ውስጥ ነው ያለነው። ልክ አይደለም። የሚሰራን አመስግነ የማይሰራ ለምሳሌ አድዋ 00 ሲገነባ ትቃወማለህ። ምንድን ነው ታዲያ ምን ይሰራበት? ይሄንን የምትቃወም ከሆነ፣ green area አስፋልት ሲሰራ የምትቃወም ከሆነ ምን እንዲሰራ ነው የፈለግከው ሰውየው? ሰላም ስለ ሰላምህ ራስህ ማትተጋ ከሆነ እያንዳንዳቸው የምትሄድባቸው መንገዶች የሆነ ሰፈር ውስጥ ከሚስት ጋር የሆነ ባል ሲጣላ ጠቅላይ ሚኒስትር አብይ አህመድ እኮ ነው ይላል። የቤት case ሁላ ጠቅላይ ሚኒስትሩ ይመለከተዋል ብለህ የምታስብ ከሆነ ልክ አይደለም። ስለዚህ ፖለቲካ አታውቅም፣ ጸጥ ነው ማለት ያለው።
እናመሰግናለን።
ለምንድን ነው የተነፈስከው?
ከበቂ በላይ መልሰልኝ። በቃ የግል ወዳጃቸውን አድናቂ ነው። በአጭር ቃል።
አደንቀዋለሁ። እኔ የምደግፈው ብልጽግና ነው። በተናጠል የምደግፈው የምወደው ግለሰብ የለኝም።
እንደ ፓርቲ ነው።
እንደ ፓርቲ ደግፋቸዋለሁ። ከዛ ውስጥ ግን በመኖራቸው ለውጥን ያመጡ ግለሰብ ናቸው።
እስቲ ለምሳሌ አንሳ።
ለምሳሌ ጠቅላይ ሚኒስትር አብይ አህመድ ባይሆን ኖሮ በዚህ ደረጃ ለውጥ ላይመጣ ይችል ነበር እዚህ ሀገር ውስጥ። ከንቲባ አዳነች አቤቤን ስትወስዳት አስፈጻሚ ናት። በነገራችን ላይ የጠቅላይ ሚኒስትሩን ራዕይ ነው የምታስፈጽመው ሌት ተቀን። ኦቦ ሽመልስ አብዲሳን ስትወስድ የጠቅላይ ሚኒስትሩን ራዕይ ነው እያስፈጸሙ ያሉት። ስለዚህ ምነው ባለ ራዕይ ነው። ራዕዩ የግል ቢዝነሱን ሳይሆን ኢትዮጵያን የማሻገርና የመለወጥ ራዕይን የያዘው። ስለዚህ እንደ ብልጽግና ነው የምደግፋቸው። Personally ደስ ይለኛል፣ ይመቸኛል አቋሙ። ወደ እኔ አሁን ፋሽን ያለው በጣም እኮ ከጺም አቆራረጡ ጀምረ ብታየው፣ አቋሙ ብታየው በቃ እኮ gentle ያለ ሰው ነው። ሁሉ ነገር ውስጥ ደግሞ mind ኡ ደግሞ ሴቱ በጣም አሪፍ ነው። ስለዚህ ይህን ሰው እያለመደገፍ ጤነኝነት አለ።
እናመሰግናለን። ስል ክብርት ከንቲባ አዳነች አቤቤ ስማቸውን አነሳቸው። ቀን ከሌሊት ከተማዋን ለመለወጥ እኔ እናንተ የምናወራበት ቢሮ ልንገባ ስንል ከተማው ተለውጦ 4 ኪሎ ሌላ ታምር ሆኖ አይተናል። እሳቸውንስ እንዴት ትገልጻቸዋለህ?
እንደውም በጣም በርካታ ጊዜ ስለ ከንቲባ አውርቻለሁ። በጣም ብዙ ጊዜ። እና ምንድን ነው ማለት ብሎ ይጠይቀኛል ሰው ስለ እሷ። አይታቸው ከሆነ ቪዲዮቼ እንደዛ ናቸው። እና የመጀመሪያው በነገራችን ላይ ከንቲባ አዳነች አቤቤ የመጀመሪያ ሴት ከንቲባ ናት። እኔ እስከ በማውቀው ታሪክ ውስጥ የመጀመሪያ ሴት ከንቲባ ናት። አዲስ አበባንም በዚህ ደረጃ የለወጠች የመጀመሪያም ከንቲባ ናት። አዲስ አበባ በዚህ ደረጃ ንቅናቄ ተደርጎባት ከነበረችበት ኮተትና ድሪቶ ውስጥ ወጥታ የሚያምር ነገር ማሳየት የቻለች ሴት ናት። ሴት ናት። ሴትነቷ ልደግፈው ይገባል።
ቤተሰብ ትመራለች። የተፈጥሮ የሴት challenge አለባት። ይህን ሁሉ አልፋ መታ ለውጥን ማሳየት የቻለች፣ የተሰጣትን አመራር ከጠቅላይ ሚኒስትሩ ተቀብላ መፈጸም የቻለች ፈጣን ሴት። በነገራችን ላይ አዳነች አቤቤን እኔ ማቃት አዳማ ነው። የአዳማ ከንቲባ ነበረች እና እዛ ጋም ስታውቃት በነገራችን ላይ ሌብነትን በጣም ትጠይፋለች። የምትታወቀው በዛ ነው። የአዳማን ሕዝብ ሄደህ ብትጠይቅ በጣም ሌብነትን፣ corruption ን የተዋጋች ሴት ናት። Still ም በነገራችን መዘረፍ እና ሌብነት ስለሌለ ነው አስፋልቶቹም መንገዶቹም ቶሎ ቶሎ እያለቁ ያሉት። ሌብነትና corruption ቢኖር ኖሮ ዛሬ
ብዙ ሰው ምን ይጠይቃል መሰለህ? ለረጅም ዘመን ይሄ ሁሉ ታክስና ቫት የሚሰበሰበው የት ገባ? አሁን በታክስ በቫት እንደዚህ ከተሰራ ከተማው በዚህም ያህል ንቅናቄ እንግዲህ ወደ በአራቱም አቅጣጫ እየፈረሰች እየተገነባች ነው የምናየው። ደረጃውን የጠበቀ ከተማ እያየን ነው። ሌላ ዓለም በቪዲዮ የምናየውን በምድር በአይናችን እያየን ነው። ያየነውን አንዋሽም። ከተማው ማታ ጨረቃ እየመሰለ ነው እና በአግባብ manage የማድረግም ነገር ይታያል። ማለትም ገንዘብን፣ ሀብትን።
አንደኛ ያላቸውን ሀብት በአግባቡ ነው የተጠቀሙት። ሁለተኛ ዓላማቸው መስራትና መስራት ብቻ ነው። መዝረፍ አይለበትም። የበፊቱ መስራትና መዝረፍ ስላለበት ነው ለውጥ የማይመጣው። በርካታ ዓመታቶችን አዲስ አበባ በዚህ ደረጃ ተነቃንቃ አይተን አናውቅም። ሌት ተቀን ሌሊት 7 ሰዓት 8 ሰዓት ወጥታ እኮ ታያለች ኮሪደር ልማቱን እየዞረች፣ እራት ታበላለች፣ ትዞራለች። እንደ ማንኛውም እኮ ከንቲባ ሱፏን ለብሳ ኮቷን እንትን ብላ በቃ ቀጥታ ገብታ እኮ
ቢሮ 4 ሰዓት ገብታ የሻይ ሰዓት እያለች።
ሰራችሁት፣ አነሳችሁት፣ አጸዳችሁት ማለት እኮ ትችላለች። No፣ እንደዛ አይደለም ስራ የሚሰራ። ወርዳ አብራ ሄዳ አይታ እራት አብልታ ይሄን ሁሉ ለቤተሰቦቿ የምትከለክለውና የምትነፍገውን ጊዜ ዝም ብለህ መውሰድ እኮ መገመት ትችላለህ። ይቺን ሴት አለማድነቅ በነገራችን ጤነኝነት አይደለም፣ በቃ normal አይደለህም ማለት ነው። እሷን የምትቃወም ከሆነ ሴትነቷ ልታበረታተው። በነገራችን ላይ ሴቶች መስራት እንደሚችሉ ያሳየች ከንቲባ ናት። ሴቶች ማድረግ፣ መስራት፣ ለውጥ ማምጣት እንደሚችሉ፣ ሌባ እንዳልሆኑ ያሳየች ናት። አመራርነት ብቁ እንደሆኑ አሳይታለች። በኢትዮጵያ ታሪክ ውስጥ እንደ አዳነች አቤቤ ለውጥን ማምጣት የሚችል ሰው እኔ አላየሁኝም። በጣም ትችላለች። ይሄ reality ነው። የግል ድጋፍ ምናምን አሁን የሚመስለው አንዳንድ ሰው በጣም ደግፋት ነው የሚመስለው። ለምን መሰለህ ተሼ፣ በርካታ ጊዜ ስለ እሷ በቪዲዮም ቲክቶክ ላይ አውርቻለሁ።
ተከፋይ ነን ይሏል።
እንደው በእውነት ለመናገር በነገራችን ላይ ብልጽግና ከዚህ አሁን ባለበት የስራ ፍጥነት፣ የለውጥ ፍጥነት ውስጥ ማንንም ከፍሎ ማስጮህ አይጠበቅበትም።
ስራው ይናገራል።
ስራው ይጮህለታል። እኔ ባላወራለት ስራው እያጮኸለት። ለምሳሌ አድዋ 00 ስትሄድ እሁድ ሂድ እስኪ፣ እሁድ ሂድና ጠጠር መጣያ የለም። ለምን? ሁሉም ፎቶ ሲነሳ የሚገርም ነው ሲል ነው። በቃ ምን ታዲያ ለአንተ ለምን ይከፍለዋል? ለእኔ ለምን ይከፍሉኛል? Promote እያደረግላቸዋል ህዝቡ እና ስራቸው የሚታይ፣ ስራው የማይታይ ነገር ላይ ነው በነገራችን ላይ promotion።
ጥሩ ነገር አድናቂ ነኝ እያልክ ነው ይሰራል። እናመሰግናለን። በነፃነት ሁሉ እያወራኝ ነው። የኦቦ ሽመልስ አብዲሳ የኦሮሚያ ፕሬዚዳንት ኦሮሚያን በደንብ እየመሯት ነው ብለህ ታምናለህ ወይ? ኦሮሚያ ጥሩ መሪ አግኝታለች ብለህ ታምናለህ?
በነገራችን ላይ ኦቦ ሽመልስ አብዲሳ የአቋም ሰው፣ ዝም ብሎ እንደዚህ ጥፍጥፍ የሚል አመራር አለ። ከዚህ በፊት ቪዲዮ ሰርቻለሁ። አመራር መሆን ካለበት ልክ እንደ ሽመልስ አብዲሳ ነው ብያለሁ። ለምን? ያለውን እርግጠኛ ሆኖ ነው የሚናገረው፣ ያለውንም ደግሞ የሚያደርግ ነው። በነገራችን ለኦሮሞ ሕዝብ ጥቅም የቆመም ሰው ነው። የኦሮሞን ሕዝብ ነው የሚመለከተው። እሱ የወከለው ለኦሮሞ ሕዝብ ነው። የኦሮሞን ሕዝብ ጥያቄ ፍላጎት ማስከበርና መመለስ ነው እሱን ደግሞ እያደረገ ነው። ነገርኩህ። አብይ አህመድ ስር ካሉ በጣም አሉ አመራሮች ጥቂቶቹ ጀግና ጀግና የሆኑ ውስጥ ቀጥ ብለው የሚሄዱ፣ ውይ አዳልጦኝ ነው የተናገርኩት፣ ውይ ተሳስቼ በሚናገሩት ነገር ላይ ኃላፊነትን መውሰድ የሚችሉ የአቋም ሰው ናቸው። ኦቦ ሽመልስ የአቋም ሰው ናቸው። የሚናገሩት እውነት ነው። ምንም የሚዘላብዱት ነገር የለም።
ክልላቸውን ጠቅሞታል።
Of course, of course። ሸገር ሲቲ የሚባለው የተቋቋመው እሳቸው ከመጣ በኋላ።
አዎ፣ በቀደም 100 ምናምን ያህል ኪሎ ሜትር የሚያስተሳስር መንገድ አይተናል። ሲመርቁ።
Of course። ለምሳሌ ብዙ activity የስንዴውን ልማት ተመልከት።
ስንዴ ልማት።
የስንዴ ልማት ኤክስፖርት ለማድረግ እኮ ኢትዮጵያ በዚህ እንትን ውስጥ የገባችው እኮ ኦቦ ሽመልስ በሰሩት ስራ ነው። ታዲያ ምን ይስራ ከዚህ በላይ?
እጅግ አድርገን እናመሰግናለን። እንደው ሰው ላደከምኩ ወደ መጨረሻው ጥያቄ እንደው ልምጣ። ሳልጠይቅ ከሄድኩ ይህንን ይቆጨኛል። ከዮናታን አክሊሉ ጋር ያለበት ችግርስ ምንድን ነው? የያየሁት ቲክቶክ ላይ ዮናታን አክሊሉን ቁጭ አድርገህ Reflection ሰርተህ ስላየሁ ነው።
አዎ፣ ዮናታን አክሊሉ አገልጋይ ነው። የግል ችግር የለብንም። እኔ እንግዲህ social media ላይ የማየውን ስህተት አርማለሁ በባህሪ። ዮናታን አክሊሉ ላይ በቀደም ቪዲዮ ሰርቼ ነበረ። ምን የሚል ቪዲዮ አግኝቼ ነው? በኢትዮጵያ evangelical ታሪክ ውስጥ 70ና 80 ዓመት ውስጥ እንደ መልካም ወጣት ያክል ላይ ጌታ እንደተቀበለ የለም ብሎ ሲል ደንግጫለሁ። ያስደነግጣል። በነገራችን ላይ ለምን መሰለህ የሚያስደነግጠው? 70ና 80 ዓመት ዮናታን አክሊሉ ስንት ዓመት ይሆነዋል? ተሺ 40 40 ሺህ 40 የማይሞላው ወጣት እናድርገው፣ መልካም ወጣት ስለሚያዘጋጅ 38 30 ምናምን ውስጥ እናስገባው።
ይሄ ቫትና ታክሱ ሳይገባ።
ሳይገባ እሺ እናድርግለትና በዚህ እሱ 30 ዓመት ካለ የቀረው 40 ዓመት ማን ነበር ሲሰብክ ነበር?
ተገቢ ንግግር አይደለም።
ተገቢ ንግግር አይደለም። አንዳንድ ጊዜ live ላይ ስትገባ በርካታ ሰዎች ለምሳሌ ልጅ ያሬድን ስትመለከቱ ተናግሮ አናጋሪ ሰዎች አሉ። መጠንቀቅ አለብህ። Live ነው የምታወራው። አሁን እዚህ ጋር የምንቀረጸውን edit ልታደርገው ትችል ይሆናል። Live ላይ ቀጥታ ስርጭት ላይ ምን edit ታደርጋለህ? በቃ ከተንሸራተትክ ተንሸራተትክ ነው። ሲጀምረው ደግሞ የምታምንበትን አውራ። ሚዲያም ላይ ስትወጣ ያመንክበትን እውነቱን አውራ። እውነት እኮ ስለማይወራ ነው ሚዲያ ላይ ወጣ። በ70ና በ80 በኢትዮጵያ evangelical ታሪክ ውስጥ እንደዚህ አልተደረገም ብሎ ሲያወራ እነ ቢሾፕ ዳዊት ሞላልኝ የት ነበሩ? እነ ተስፋዬ ጋቢሶ፣ እነ ታምራት ኃይሌ ተወሱን በጣም አንከራከር። እስራኤል ዳንሳ ሐሰተኛ የሚሆን real ም ይሁን በርካታ በአንድ በቀን ውስጥ እኮ 1000ና 2000 ሰው እኮ ጌታ እንዲቀበል አድርጓል። በሆነ ከቁጥሩ ጋር ከሆነ ችግሩ። ስለዚህ ስትናገር የሌሎቹን ወንጌላውያን credit መተኸው አይደለም የምታወራው። ስታወራ ሚዲያ ላይ personal ከእሱ ጋር የሚያጋጨኝ ነገር የለም። መልካም ወጣት ጥሩ ነው። ለእኔ መልካም ወጣትን የምመለከትበት የራሴ እይታ አለኝ። ለእኔ የሆነ ማነቃቂያ ነው፣ ደስ ይለኛል፣ እነቃለሁ። የሆነ አነቃቂ ነገር ነው።
ምክንያቱም አይ ግን አንዳንድ ጥያቄዎች አሉ። መንቃት ብቻ በቂ ነው ወይ? አንድ ሰው ነቅቶ ተመልሶ እዛው ሱስ ውስጥ የሚዘፈቅ ከሆነ፣ ተመልሶ የሆነ ነገር ከሆነ መሰረት ያለው ነገር ቢኖረው ይላሉ ሰዎች።
ከሱስ ማገገሚያ ነው ምንድን ነው የምንለው ነው እሱ ነው አሁን ጥያቄ እኮ።
አዎ ማለት
ወንጌል ስለ ክርስቶስ ነው። ወንጌል ስለ ኢየሱስ ነው። ስለ ኢየሱስ ነው የምትሰብከኝ። የገባህ ቀን ካለህበት ማጥ ውስጥና ችግር ውስጥ ያወጣሃል። በቃ።
እንጂ ዮናታን እየተከታተለ እሱ እንደተናገረው በየቤት መርፌ ያወጋል፣ መንገድ ያሳያል።
Almost ማነቃቂያ ነው ለእኔ። አሁን አብዛኛውን ስብከቶቹን ሰምቻለሁ። መልካም ወጣት ላይ ሲሰበኩ የነበሩት ምን ሆነ ነው ራስህን እንትን በል አይነት ነገሮች ናቸው። ያለህበትን ችግር ያለህበትን ስህተት ከዚህ ውስጥ ውጣ ነው። በቃ ወንጌል ስለ ክርስቶስ ነው። ኢየሱስን ሰብከው የገባው ሰው ድኗል፣ በርቶለታል። ስለዚህ አሁን እዛ ውስጥ ያለ ነገር ስትሰብክ ጥሩ ነው፣ መልካም አድርገሃል። ሚሊዮንም ወጣት ይምጣ ይሰበክ፣ የኔ ጥያቄ አለ። ግን ስትናገር የሌሎቹን credit ኦች ዋጋ የተከፈለባቸውን በነገራችን ላይ ትምክት ሊሆንልህ አይገባም። ብዙ ሺህ ሰው ማስቀበል ክብሩም ቢሆን ለክርስቶስ ነው የሚሆነው። አንተ 40,000 ሰው ጌታን ቢቀበል አንተ ለምን ትከብዳለህ በሰው ፊት? በቃ ኢየሱስ እኮ ነው ያደረገው። ካደረገ በሱ በኩል ከሆነም ተጠቀመበት፣ አደረገ። ስለዚህ ሚዲያ ላይ ወጥቶ ባወራው ነገር ልክ አይደለም ብዬ ተናግሬያለሁ። Personal ግን ግጭት የለኝም። ምክንያቱም ጥሩም ጊዜ የሆነ መልካም የሰራበትንም ጊዜ ወጥቼ ሰርቼለታለሁ ቪዲዮ። አላቆም፣ ጨብጬው አላቅም፣ አውርቼውም አላቅም። ግን ያኛው ንግግሩ ደግሞ ስህተት ነው፣ ስህተት ነው። ምክንያቱም ወንጌል ስርጭት እስኪል ጫማቸው የተንሻፈፈ ስለ ወንጌል ሲሉ የሞቱ፣ የተሰቀሉ፣ የተገረፉ፣ የተደበደቡ አሉ። ፕሮቴስታንት ሃይማኖት ተቋም እያረፈ የመጣበት ጊዜ እኮ ነው። አርፏል። ሁሉም ሃይማኖት አርፈዋል። ጥሩ ነው፣ እግዚአብሔር ይመስገን። በሃይማኖት ላይ እንኳን ብዙም እንትን አላይም እኔ። ግን ይሄ ሁሉ ጊዜ ታለፈውን አንተ መተህ 35,000 ነው 35,000 ሰው ጌታን ተቀበለልኝ ብለህ በረዥም ባንዲራ ተቀበሉኝ እኮ ማለት አይጠበቅም። አንቀበልህም። እንደዚህ አይነት ተገቢ ንግግር አይደለም።
ተገቢ ንግግር አይደለም። መልካም። በወንጌላውያን ቤተ ክርስቲያናቶች እንደው ወደ መጨረሻ እንምጣ። ከቅርብ ጊዜ በኋላ ከፍተኛ የሚያሳዝን ነገር እየተፈጠረ ነው። በተለይ ወንጌል እንሰብካለን፣ ትንቢት እናመጣለን እያሉ even የሰው ትዳር ውስጥ ሁሉ ገብቶ ማፋታት፣ አላስፈላጊ የሆኑ ድርጊቶች፣ አሁን ሰሞኑን አማን ሻሎም social media ላይ ጫት መቃም እንደ ጥሩ ይሄ ምንድን ነው green plant ነው አለ አንዱ ስሰማው፣ ምንም ማለት እኮ አይደለም። Green plant ዛፍ ላይ ቁጭ ብዬ ጥሩ ነገር dream ባረግ ምንድን ነው አለ ሰው።
እስቲ ውሃ ጠጣ ተሽ።
እየጠጣን እየጠጣን
አይ ሁኔታ green plant
ማለትም በወንጌላውያን ስላልተለመደ ነው። እና እንዲህ አይነት ማህበረሰብ ወጥቷል። የሰው ትዳርን ደግሞ ጥሩ ልክ ይዞ ማፋታት፣ ገንዘብ መውሰድ፣ በውሸት ትንቢት ብዙ ነገሮች እንሰማለን እና ይህንን ትታዘባለህ እንደ ወንጌላውያን ከሆንክ እያየ ነው።
እንግዲህ መጀመሪያም social media ላይ የመጣሁት በነገራችን በሃይማኖት ነው። የሃይማኖት ነበር የምናገረው እና አሁን እንደውም ቀለል አድርገህ ነው የምታወራው። ስታወራ ተሽ ምንም አልከበደ።
ከብደኛል፣ ያሳዝናል።
አይ እንደ ከበደው ሰው አይደለም የምታወራው።
ምን እኔ social ሚዲያ ተው ብሎ ሰራዋ፣ ይኸውልህ ሶል ሰራው።
አሁን ቀለል አድርገህ እንደው ትዳር ያፋታሉ ሳይሆን
አንድ ይገርምሃል፣ አንድ ሰው ድንጋይ ወርቅ አደርጋለሁ አለ። እሺ ብዬ ድንጋይ ይዤ መጣሁ። እንግዲህ
በነገራችን ላይ እናንተም ስህተት እኮ አለበት።
እንዴት?
ሚዲያ ላይ የምታወጡት እብድ እብዱን ነው። ጤነኛ አታወጡም። ሲጀምረው ጤነኛ ጤነኛ ሚዲያ ላይ ይዛችሁ አትመጡም።
ሰው የሚፈልገው እብዱ ነው የምናደርግ ሰው።
ስለዚህ እብዱን promote እያደረጋችሁ ነው።
No, አይደለም፣ እንደሱ አይደለም። ሶልዬ ወርቅ ድንጋይ ያደርጋለሁ አለ። አመጣውና ወርቅ እንግዲህ ብዙ ወንጌል መጽሐፍ ላይ ስናይ ወርቅ ድንጋይ ሲሆን አይቼ አላውቅም። ማድረግ ስለው በድንጋዩ ሊፈነክተኝ ይችላል።
ዳቦ ሆኗል። ዳቦም አልሆነም ለነገሩ። እሺ።
አንተ ወርቅ ሸጠ ለመክበር ነው የምትፈልገው አለኝ። አሁን እኔ ከተሳካልኝ ያንን አልጠላውም እና እንዲህ አይነት ወሮ በላ በበዛበት ሶል ትዳር እየፈረሰ ቤተሰብ እየተበተነ ለምን ዝም
አሁን እንኳን እኔ ደስ ያለኝ ነገር ያው ሰው negative ን ስለሚፈልገው ነው ያልከው ተመችቶኛል። ስለዚህ እናንተ ናችሁ promote የምታደርጓቸው። እሺ፣ አንድ ሁለት ሶስት ሰው አይቻለሁ interview ዎችን አይቻለሁ፣ challenge አድርጋቸው አይቻለሁ። እነዚህን ሰዎች ለሚዲያ ማቅረብም አስፈላጊ አይደለም። በፕሮቴስታንት circle ውስጥ እንግዲህ እኔ ከመጣሁበት ጊዜ ጀምሮ 9ና 10 ዓመት ሊሆነኝ ነው። እዛ ውስጥ ገብቼ መኖር ከጀመርኩ ጊዜ ጀምሮ በርካታ ስህተቶችን አይቻለሁ።
አዎ፣ ቪዲዮ አለኝ እየተባለ ማስፈራራት።
ቪዲዮ እኔም ጋር አለ።
ቪዲዮ ይዤ ያለው
ለምሳሌ እኔ ጋር ከ37 በላይ አገልጋይ ቪዲዮ አለ።
አልገባኝም።
በጣም በቃ የሚያስቅ፣ የሚያስደነግጥ፣ የሚያሳቅቅ፣ በጣም ቅዱስ ነኝ ክንፌን ነቅየው ነው ስብከት የምገባው የሚል ነብዩላ የሚያስቅ የሚያስቅ ስህተቱ አለ እኔ ጋር።
እና ይሄ ታዲያ ይሄ እምነቱን መዳከም አያሳይም?
መዳከም አይደለም፣ መዝቀጥ ውስጥ ናቸው ያሉት። ግን እኔ አይቼ አንድም ቀን አንዱንም በአንድ ነገር ውስጥ ከስሼ አላውቅም። አገልጋዮች በነገራችን ላይ መንግስት በሃይማኖት ውስጥ ጣልቃ ስለማይገባ council ኡ የመስራት የነበረበትን ስራ ሳይሰራ ሲቀር የ council ኡን መዳከም ነው የሚያሳየው። በነገራችን ላይ በጣም በርካታ ወንጀሎች ይፈጸማሉ። በጣም እግዚአብሔርን የሚፈሩ በቅድስና የሚያገለግሉ ሰዎች አሉ። Figure ኡ እንዳይበላሽ ነው የምነግርህ። በነገራችን ላይ በጣም በቅድስና የሚያገለግሉ፣ በጣም ደግሞ ግፍ የሚሰራ የሚቅም አገልጋይ አለ፣ የሚጠጣ አለ፣ ሺሻ የሚያጨስ አለ። ምን አዲስ ነገር አለው? Normal ነው እየተባለ ተለማምደ ነው። አሁን አሉ በርካታ የሚደረጉ ነገሮች እንዳልከው ገንዘብ ተከፍሎት ትንቢት የሐሰት ትንቢት አምጥቶ ሚስቱን የሚያፋታ አለ። ባለትዳር እንደሆነች እያወቀ አብሯት የሚተኛ አገልጋይ አለ። ግፍ አለ አለ ግፍ። እና አቡና በነገራችን ላይ ወጥተው ሚዲያ ላይ የሚጮሁበት አንዱ ራሱን የቻለ እውነት ቢኖራቸውም ግን የእነሱ ማካሄድ ስህተት ነው፣ ስህተት ነው። ለእኔ ስለ አቡና ብጠይቀኝ የመልካም ወጣት ስህተት እንደሆነ ነው የሚሰማኝ። እውነት ስህተት ነው። በቃ አልተሰራም።
በደንብ
ማነቃቂያ ነው የተደረገበት። ወንጌል ቢገባው በነገራችን ላይ እንደዚያ ይሆን ነበር። ወንጌል አልገባውም።
መሪውን ወጥቶ
እንዴ መልሶ ነው የበላው እኮ ሰውየው። ወጣ፣ ዳረው፣ አስተማረው፣ አሰለጠነው፣ መልሶ ራሱን ነው የመታው። ይህም ወንጌል አይደለም። በአንተ ውስጥ ያለውን ስህተት ስታይ ወይም የኔን ስትነግረኝ ወይ አንተን ሳይ መጀመሪያ የራሴን ካየው በኋላ ነው ያንተን መናገር ያለው።
በድሮ ግን አገልግሎት ሰውዬ አንድ ቤተክርስቲያን በደንብ ህይወቱ ታይቶ ትዳር ሲኖረው ታሽቶ ነው ወደ አገልግሎት የሚመጡት ድሮ ታሪክ ስንሰማ። አሁን ወዲያውኑ መጽሐፍና skinny ልብስ ለብሰው መድረክ ላይ ትንቢት ልንገርሽ ምናምን የሚል በዛ ሰው በጣም የተዛባ ነገር በዝቷል።
አሁን አሁን በፊት እግዚአብሔር የጠራቸው ነበሩ። አሁን ራሳቸውን የጠሩ ናቸው። ራሱን ጠርቶ የመጣ ነው ነብዩ።
አቤት ብሎ ማለት ነው።
ራሱ በቃ ሱፍ ለብሶ የሆነች ደግሞ የሚቀራረጿት፣ እኔ እንደዚህ የሚጋጋጥ ነብይ በጣም ነው የሚያስጠላኝ። በጣም ነው የምታስጠሉት። በነገራችን እንደዚህ በጣም የሚያስጠላባችሁ የሆነ ፎጣ፣ ነጭ ፎጣ ይዛሉ፣ mic ይዛሉ፣ ከዛ guard ይዛሉ። ምንድነው የምትጋጋጠው? የትኛው ህዝብ ላይ ነው የምትከብደው? ጠቅላይ ሚኒስትሩ ወርዶ ዝቅ ብሎ ከድሃ ጋራ አብሮ እየበላ እየጠጣ አብሮ እየኖረ አንተ ምንድነው አገር እያዝልኝ የምትሉት? አገር እያዝልኝ ማለት አይጠበቅብህም። በጣም የሚያስጠላ ነገር ነው የሚደረገው። ራሱን ጠርቶ ይመጣል። በነገራችን ላይ አሁን church ውስጥ አይተህ ከሆነ ነቢይ ትሆናለህ ሲባል የሚንፈራፈር ሰው ብዛቱ ለምን? ስለሚያበላ።
ብር ስላለው፣ ብር make ስለሚደረግበት እየሸቀጣችሁ ያላችሁት በነገራችን በክርስቶስ ደም ላይ ነው መሳለቅ የያዙት። ግፍ ነው የሚደረገው። ተአምር ነው የምታየው። በጣም የገዘፈ ነብይ፣ ድቅቅ ያለና የኮሰሰ መከራ የመታው ምዕመን የበዛበት church ውስጥ አለ። ለራሱ አለባበሱ ወይ የራሱን ጥያቄ ሳይመልስ ባረኩት ብሎ አውጥቶ ብዙ ሺህ ብር አንስቶ የሚሰጥ፣ እየተሸወደ psychotic የሚበሉ እንደዚህ አይነት ቀፋፊ ቀፋፊ በጣም ነው የሚደብረው። እውነት ለመናገር ተሺ የምታየው ነገር church ውስጥ ያሉ ነገሮች፣ የሚሰሩ ውንብድናዎች፣ ይሄ miracle money እኔ ንግድ ባንክ ለምን እርምጃ እንዳልወሰደ ብሔራዊ ባንኩም ራሱ ግራ ነው የሚገባኝ። መጠየቅ አለበት።
ብር ማባዛት ማለት እኮ ነው።
ብር ማባዛት ከየት ነው የምታባዛው?
ከየት ነው የሚያባዛው?
ቶ አባዛ፣ ራስህን ለምን አትለውጥም ታዲያ? እኛን ለምን ብር አንቱ ትለናለህ? የምታባዛ ከሆነ
አቅሙ ካለ ባንኩ አንተ ጋር ከሆነ።
እሺ እኔ ልምጣ፣ ጀግና በቃ ነብይ ነኝ የሚል ይምጣና የኔን ያባዛ እኔ ልስጠው። ሳክሳሞች ናቸው፣ ይሰክሳሉ። በቃ።
አዎ ቢባዛልህ ግን ደስ ይላል ሰው።
አያረጉትማ። እኔ በነገራችን ያልሰራሁበትን ነገር እንዲኖረኝ አልፈልግም። የለፋሁበትን ነገር ነው የምፈልገው። ምክንያቱም ያልለፋህበትና የራስህ ያልሆነ ነገር ይዞክ ነው የሚጠፋው።
ራስን ይዞ ይሄዳል።
ይዛ ይሄዳል። እና መንግስት እንደው መንግስት በየትም በኩል ገብታችሁ እንደው አንድ በሉልን።
ወርደን
በነገራችን ላይ literal በሃይማኖት ሽፋን ውስጥ የሚሰራ ውንብድናና ሌብነት አለ። Miracle money እየተባለ፣ የሆነ ነገር እየተባለ፣ ATM እየተባዛ በጣም በርካታ ግፍ ይሰራል።
ቺኮችስ እነሱን እንዴት ለምንድን ነው የሚከተሏቸው?
ምኖች?
እኔም እነዚህ ነቢያት ምናምን ትዳርም ኖራት ምናምን በጣም focus ይደረጋል። እኔ ያየሁት ነገር ነው።
Of course በነገራችን ታዋቂ ሰው ይወደዳል።
ተከታይ ያላቸው።
ታዋቂ ሰው ከሆንክ ሚዲያ ላይ ካለ እና ደግሞ የዘረፉት ገንዘብ አለ። ስለዚህ ሴቶች ይወዷቸዋል፣ ሊወዷቸው ይችላሉ። ሴቶች ስል ደግሞ ሁሉንም ሴቶች አሉ።
እናመሰግናለን ሶል። እንግዲህ እኔ በእውነት በግልጽነት እና በነፃነት እንደዚህ ያልጠበቅኩ ውሃ እየጠጣ እየጠጣ ሶል። ይሄ ወደ መጨረሻ ጥያቄ፣ አግብተሃል?
ልድረኝ ነው?
አይ እንዱ እንደዚህ ስታወራ አንተስ አንዳንድ መረጃዎች እጅ ላይ ስላሉ ነው መቼም ሁሉንም ባላወጣ። አግብተሃል?
አላገባውም።
እሺ፣ girlfriend አለ?
የለኝም።
አይከብድም? አሁን ለሚያይ ሰው እንደዚህ እንደዚህ ፏ ብልጭ ያልክ ልጅ የለኝም ስትል የለኝም እያልክ የምትሰራው ነገር ይኖር ይሆን?
ለምን ይከብዳል? ለምን አንተን ምን?
ስራ።
ለምሳሌ አንድ ጥያቄ ልጠይቅህ። አንተን ለምን አስጨነቀ? እኔን አልከበደኝም።
መልካም። እኔ ጋር አንድ መረጃ አለ።
ምን?
መቼም ወደ ሚዲያ ማውጣት ልን ይከብዳል። አንዴ ላስተካክለውና ስለዚህ ነገር የምትለኝ ነገር አለ። ልጅቷ ስሟ መልኳም ይደበቃል። ከአንተ ጋር በጣም ነው የምትወደው፣ ትከታተላለች። የፍቅር ግንኙነት እንዳላት ታወራለች። እሺ ካላለኝ መሄዴ ነው ብላ እስከ ማፍራ መሄዴ ነው ይሉ ወጣቶች።
ወሬ ነው። ብንሄድ ይሻለናል።
መሄዴ ነው ትላለች። ልጅ ታውቃታለህ? ምን ነው ታሳቀስ?
አይ ምንድን ነው ይሄ በነገራችን personal ህይወት ውስጥ ቆይ መግባት መብት የለም። ይሄ ግል ህይወቴ ነው።
Okay። መሄዷ ግን እሺ።
የት ነው የምትሄደው?
እምቢ ካለ እሄዳለሁ ትላለች። እንዲህ ይሄ ወጣቶች እንሄዳለን።
ወዴት ነው የምትሄደው? እኮ ከሀገር ልትወጣ ነው? ብንሄድ ይሻለናል። አትሂጂ።
እመጣለሁ እያልካት።
እመጣለሁ ወይ ነይ አንቺ ነው እንጂ ምለው። እንግዲህ እኔ በ social media በርካታ የፍቅር ጥያቄ ምናምን ይመጣል ይመጣል። ሁሉንም አዎ ብላ አትቀበልም። ትዳር ከእግዚአብሔር ነው። እኔ እንደውም አቋሜንም መልኬንም ሳይ በሴት ገንዘብ ነው ይላል። በሴት ገንዘብ የሚታለፍለት ሰው አለ እንዴ? እኔ በጣም ጥያቄ ስለሚሆንብኝ እኔ ሰርቼ ነው ተሺ።
እጄ ንጹህ ነው።
ሰርቼ ማንም ሰው ገንዘቤን በልቷል፣ ገንዘቤ እሱ ጋር ነው የምትል ሴት ካለች መምጣት ትችላለች። የማንም ሰው ገንዘብ የለብኝም። ጥሩ መኪና እነዳለሁ፣ ጥሩ ህይወት እኖራለሁ። ሰርቼ ነው።
በእጅ
ወይ ተከፋይ አይደለሁም ወይ
ከፋ አይደለው።
አዎ ይሄ ሚዲያ ላይ እንደሚወራው አይነት ሰው አይደለሁኝም። እውነት ሰውም እንዲረዳኝ በዚህ አጋጣሚ ካድሬ ነህ ገንዘብ ተሰጥቶ ነው። በነገራችን ላይ ካድሬ ነህ ገንዘብ ተሰጥቶ ነው፣ ቤት ተሰጥቶ ነው፣ መኪና ተሰጥቶ ነው። መንግስት እንደዚህ አይነት መኪና የሚሰጥ ከሆነ፣ ቤት የሚሰጥ ከሆነ ለምን አትሆኑም?
ሁሉም ካድሬ የለብን።
አሁን እኮ 24 ሰዓት ለሆድ ተብሎ አይደል እንዴ ሀገር የሚያባሉት? ስለዚህ ይከፈልህና ሁንለታ እኔ መንገዱ ካለ ግን ይከፈል ምን ችግር ሰው እኮ ለኢሉሚናቲም እኮ ተከፈለኝ እያለ እንደውም promotion አይቻለሁ።
ከምታባላ ካድሬ ገንዘብ
ይሄን ያህል ሚሊዮን ብር ሰጥቶኛል እኔ ኢሉሚናቲ ምናምን የሚሉ ልጆች አይቻለሁ። ደቃቃ ደቃቃ የሆኑ በጣም ያስቅ ሰው እኮ ለዛም ይሆናል እንኳን ለሚታይና ለተሰራ ነገር promote ለማድረግ ይቅርና እና ተከፋይ አይደለሁም። ከነሱ የተከፈለኝ ወይ ያገኘሁት ጥቅም የለኝም። ግን ኢትዮጵያ ሀገሬ ስለሆነች ነገ ተስፋ ስላለ በነገራችን ከተማዋና ሀገሪቷ እየተገነባች ያለችው ጠቅላይ ሚኒስትሩ በነገራችን ላይ ለእኔና ለአንተ አይደለም እየሰራ ያለው፣ ለአዲሱ generation ነው። ሳይክል እንዲነዱ፣ ኳስ ሜዳ እየተገነባ ያለው፣ የሚያምር አበባ፣ የሚያምር ተስፋ ያለው ነገር ለእኔና ለአንተ፣ እኔና አንተማ በፖለቲካ በብሔር ተያያዝ ነው። ግን በቃ ባለን ድክመታችንም ቢሆን ተግባብተን ኢትዮጵያን እንገንባና ለትውልዱ እናሻግር።
ለሚቀጥለው ትውልድ እንስጥ።
ይሻገርበት። አዎ፣ ስለ ሰላም እንቁም፣ እንያያዝ። የሚያዋጣን እሱ ነው። አትሄድም ይቺ ፊት ፊት ታስመታለች በፍልጥ የምትባል አባባላለች እና በጠረጴዛ ዙሪያ መነጋገር ይሻላል። የሆነ በጠረጴዛ ዙሪያ ሲባል አይ በጠረጴዛው እግር ነቅለን እንነጋገር አይነት ጨዋታ አይሆንም፣ ሊቆም ይገባል። አዎ፣ በጠረጴዛው ዙሪያ እንነጋገር።
ወደፊት እንምጣ።
አዎ፣ የሚዲያም ላይ ያሉት ውጭ ሀገር ሆነው በለው በለው አሳዶ አሳዶ የሚሉት እኔ ደስ ነው የሚለኝ። በነገራችን ላይ እነ መሳይ መኮንን፣ እነ ሀብታሙ አያሌው ኑ ይግቡና ይታገሉ። We are so happy። በነገራችን ላይ መንግስትን እንለምናለን፣ እግሩም ላይ ወድቀን አየር መንገድ እንዲያሳልፋቸው ጫካ እስኪገቡ ድረስ ገብተው ይታገሉ። በኔ ደም ላይ፣ በኔ ሞት ላይ፣ በአንተ ልጆች ሞት ላይ፣ በአንተ ሞት ላይ 4 ኪሎ የሚገባ መንግስት ከዚህ በኋላ ሊኖር አይገባም። በኮረጆ በድምፅ የሚል ሀሳብ አለኝ። በጣም ነው አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ሶል ውሃ ጠጡ። እውነት በጣም በሚገርም ሁኔታ በነፃነት ሀሳብን በዚህ ስለገለጽክ እጅግ አድርጌ አመሰግናለሁ።
Thank you በጣም።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። በነፃነት በሀሌታ ሚዲያ እንደዚህ አይነት ፕሮግራሞች ይዘን እንቀርባለን። ከሶል ውሃ ጠጡ ጋር በሀገራችን በወቅታዊ በሁሉም ጉዳይ በዚህ መልክ ተወያየን። ይህንን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጎ ቻለው።